ሰላም ወገኖች፣ እንደምን ሰነበታችሁ። ይህ በዓለም አቀፍ የፋኖ አስተባባሪ ኮሚቴ እየተዘጋጀ ከሚቀርብላችሁ የማይጠይቅ ትውልድ በሚል ከምናቀርበው ተከታታይ ዝግጅቶች የዛሬውን አቶ ተክሌ የሻው የጋራ ህልውና አደጋና የጋራ መድህን መሻት በሚል ነባር የአማራ ጠላቶች ውረድ እንውረድ ተባብለው አገር ቤት እያሉ ይሰሩት የነበረው ሴራ አላንሳቸው ብሎ ዛሬም በሰው አገር አማራውን ለህልውና የሚያደርገውን ትግል ለማኮላሸት የነገር ድርና ዛህ ሲያደሩ ይውላሉ። ይህን በተመለከተ አቶ ተክሌ የሻው የክፍል አንድን ዝግጅት ቀጥሎ ያቀርብልናል። ጋሽ ተክሌ፣ መስመሩ ያንተ ነው።
አመሰግናለሁ ዶክተር ጋሻው። የማይጠይቅ ትውልድ የጋራ የህልውና አደጋ አለን ወይ? የዚህ ውይይት መነሻው የጋራ የህልውና አደጋ እና የጋራ መድን መሻት በሚል ርዕስ በአቶ ልደቱ አያሌው አወያይነት መነሻ በማድረግ የውይይቱን ፍሬ ሀሳብ፣ እነማን ተወያዩት፣ የውይይቱ መደምደሚያ መቋጫ ሀሳባቸው ምን እንደሆነ በማውሳት አማራው ማድረግ የሚገባውን ነገር እንዲያደርግ መልእክት ለማስተላለፍ ነው። የርዕሱ አወያይ ልደቱ አያሌው ነው። በዚህ ርዕስ እንዲወያዩ የተለያዩ ሰዎች ተጋብዘዋል። ከተጋበዙ ሰዎች መካከል በዙም ውይይት 80 ሰዎች ተገኝተዋል። የውይይቱ መሰረታዊ ዓላማ በሚከተሉት ጉዳዮች የተጋበዙ ንግግር አድራጊ ሰዎች የአዎንታዊ ወይም የአሉታዊ፣ የመደገፍ ወይም የመቃወም ድምፃቸውን እንዲሰጡ ማድረግ ነው። እነዚህ መሰረታዊ ጉዳዮች ያላቸው የሽግግር መንግስት ያስፈልጋል ወይስ አያስፈልግም? በሽግግር መንግስቱ ብልጽግና ይካፈል ወይስ መካፈል የለበትም? በ2018 ብሔራዊ ምርጫ ተቃዋሚዎች ይካፈሉ ወይስ አይካፈሉ? ሰላማዊ ትግል ነው ወይስ የትጥቅ ትግል አስፈላጊው? ህገ መንግስቱን መሻሻል አለበት ወይስ የለበትም የሚሉ ናቸው። አቶ ልደቱ በእነዚህ ጉዳዮች ዙሪያ ሀሳባቸውን እንዲሰጡት 151 ሰዎችን ያነጋገረና ያንም በመቶኛ አስቀምጧል። የሽግግር መንግስት ያስፈልጋል ያሉት ከ151 ሰዎች መካከል 89% ያስፈልጋል የሚል ድምፅ ሰጥተውኛል ይላል። ብልጽግና የሽግግር መንግስቱ አካል ይሁን ያሉ ደግሞ ከ151ዱ 79% አዎንታዊ መልስ ሰጥተውኛል ይላል። የመንግስት ለውጥ ለማድረግ ሰላማዊ ትግል ወይስ የትጥቅ ትግል ለሚለው 75.5% ከ51ዱ ሰዎች ያስፈልጋል፣ ሰላማዊ ትግል ነው፣ ትጥቅ ትግል አያስፈልግም ይላሉ ብሎ ልደቱ አቅርቧል። ህገ መንግስቱ የብሔር ማንነት ላይ መመስረቱ ትክክል አይደለም ወይ ትክክል ነው የሚሉት አሁንም 88.7%ዎቹ መሻሻል አለበት ህገ መንግስቱ ብለዋል ይላል። በ2018 ብሔራዊ ምርጫ ከ151ዱ ሰዎች 64.9% መሳተፍ አለባቸው የሚል ድምፅ ሰጥተውኛል ይላል። እዚህ ላይ መጠየቅ ያለበት አንደኛ እነዚህ ጥያቄዎች አሁን አገሪቱ በተለይም አማራው ካለበት ችግር አኳያ መሰረታዊ ናቸው ወይ? የሀገሪቱ ችግር ይፈታሉ ወይ? እነዚህ ናቸው ወይ አንገብጋቢ ጥያቄዎቹ የሚሉት መታሰስ መታየት ያለባቸው ናቸው። ሌሎቹ መታየት ያለባቸው እነዚህ 151 ሰዎች 120ውን የኢትዮጵያ ሕዝብ በቂ ውክልና አላቸው ወይ? 151 ሰዎች የተስማሙበት ጉዳይ ወይም የተቃወሙት ጉዳይ የዚህን የ120 ሚሊዮን ሕዝብ ፍላጎት በበቂ መጠን በዚህ በዘመናዊ ስታቲስቲክስ በቂ ውክልና አለው ወይ? ሁለተኛ፣ እነዚህ 151 ሰዎች ስንቶቹን ብሔረሰቦች ይወክላሉ? እንደሚታወቀው ዛሬ 11 ክልሎች አሉ። ከ85 ያላነሱ ብሔረሰቦች አሉ። የእነሱን ፍላጎቶች ይወክላሉ ወይ? ለመወከላቸውን ማሳያለን። ሶስተኛ፣ እነዚህ 151 ሰዎች የሚኖሩበት ከተማ ነው ገጠር ነው? በየትኛው አካባቢ ነዋሪ ናቸው? በከተማና በገጠር የመኖር፣ ስለ ሀገር ፖለቲካ፣ ስለ ሀገር ኢኮኖሚ፣ ስለ ዲፕሎማሲ ያላቸው እውቀት የተለያየ ነው። ገበሬ ከአካባቢው ውጭ ዓለም ብዙ አይታየውም። ስለዚህ እነዚህ ሰዎች የት አካባቢ ነዋሪ ናቸው? እነዚህ 151 ሰዎች የትምህርት ደረጃቸው ምንድን ነው? ተመጣጣኝ ነው ወይ? የዓለምን ፖለቲካ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ዛሬ ሀገሪቱ የገጠማትን ችግር ጠንቅቀው ያውቃሉ ወይ? እነዚህ 151 ሰዎች የፖለቲካ ንቃተ ህሊናቸው እንዴት ነው ተብሎ መጠየቅና የፖለቲካ አቋማቸው በግልጽ መታወቅና ለናሙና ጥናቱ ታማኒነት የበለጠ ዋጋ እንዲኖረው ወይም እንዳይኖረው ማድረግ ይቻላል ብዬ አስባለሁ። ይህንን አቶ ልደቱ አልዘረዘረም። 151 ሰዎች ብቻ ጥያቄውን ልኮላቸው በሰጠው መልስ ማድረጉን ያረጋገጠልን። እነዚህ 151 ሰዎች ሰጡት የተባለው ማንም እንደሚያስታውሰው ቀደም ብሎ ልደቱ ጽሁፉን በትኗል። በዚያ ጽሁፉ ላይ ያሰፈረውን ሀሳብ ነው ይሄ እነዚህ ጨምቆ ለነዚህ ማራመድ አለብኝ ብሎ የሰጣቸው። 151ዱ ደግሞ ከዚያ ተነስተው ለእኔ ጥያቄዎች በሱ እይታ በ percent ሰጥቶና እነዚያ ሰዎች የሰጡትን ሀሳብ እንደገና እንዲያጸድቁለት በዙም 80 ሰዎች ተሳታፊ የሆኑበት፣ ከ87ቱ 80 ሰዎች ደግሞ 28 ሰዎች ተናጋሪ የሆኑበት ውይይት አድርጓል። ይህ ርዕስ የቀረበው ለዚያ መወያያ ተብሎ ነው። እነዚህ ከ28ቱ ተናጋሪ ተጋባዦች 26ቱ ተገኝተው ተነጋግረዋል። ለዚህ 26ቱ ምን አቋም ወሰዱ የሚለውን አንድ ባንድ እናያለን። የመጀመሪያው ዶክተር ዮናስ ብሩ ነው። ዶክተር ዮናስ ብሩ ጊዜያዊ የሽግግር መንግስትን በተመለከተ ጥያቄው መሆን ያለበት ያስፈልጋል ወይም አያስፈልግም ሳይሆን ይቻላል ወይም አይቻልም ወይ ሲል ነው የሞገተው። ስለዚህ እሱ ይህን ጥያቄ ያስፈልጋል አያስፈልግም የሚለውን ወስዶ ሀሳቡን የሰጠው ይቻላል ወይ ወይስ አይቻልም ወይ በሚል ነው። በዚህ ጉዳይ መግባባት እንደሚያስፈልግ ገልጿል። ያስፈልጋል አያስፈልግም፣ ይቻላል አይቻልም የሚለውትን መስማማት እንደሚያስፈልግ አጽንኦት ሰጥቷል። በእርሱ እምነት የሽግግር መንግስት መመስረት አይቻልም በማለት አስረድቷል። ይህ መነሻ ምክንያት አለው። የመጀመሪያው አብይ አይፈቅድም አለ። ለዚህም የሰጠው መልስ ፋኖ በአማራ ቀርቶ በክፍለ ሀገር ደረጃ አንድ አቋም አልሆነም አለ። ፋኖ እንኳን የቀረውን ብንወስድ አለ አንድ ለማድረግ ለማስሽግግር መንግስት ለማድረግ ፋኖ አንድ አይደለም። በአማራነት ብቻ ሳይሆን በክፍለ ሀገር ደረጃም አንድ አልሆነም። በመሆኑም እስክንድር ነጋን፣ ጀዋር መሐመድን፣ አሉላ ሰለሞንን አንድ ላይ አድርገህ መንግስት መመስረት አይቻልም የሚል አቋሙን አጠናክሯል። ሁለት ምክንያት ሰጠ። ይቻላል ወይም አይቻልም፣ እሱ ራሱ ያስፈልጋል አያስፈልግም የሚለውን ጥያቄ ይቻላል አይቻልም በሚል መልክ ወስዶ እንደማይቻል አብይ አልፈቀደም፣ በግልጽ አብይ ተናግሯል አለ። ሁለተኛው ምክንያት ተቀናቃኞቹ የፖለቲካ ኃይሎች ያሉት ፋኖ ነው። ፋኖ ደግሞ እንኳን አማራ ሆኖ ሊመጣ ክፍለ ሀገርም አንድ አይደለም። ሁለተኛ እስክንድርን እንደ አማራ በመወከል፣ ጀዋርን እንደ ኦሮሞ በመወከል፣ አሉላን እንደ ሰለሞን በመወከል እነዚህ ጽንፍ የያዙ ሰዎች መጥተው አንድ ሀገር መመስረት አይቻልም በሚል አሳይቷል። ህገ መንግስቱን በተመለከተ ለማዘጋጀት ሶስት ደረጃዎች እንዳሉት አስረድቶ እነዚህም drafting፣ ratification እና implication የሚላቸው ናቸው፣ implementation የሚላቸው ናቸው ብሏል። የኢትዮጵያ ህገ መንግስት ለመቀየር ይህን ተነስቶ ይህን process ነው የሚመሰረተው ህገ መንግስት ካለ በኋላ የኢትዮጵያ ህገ መንግስት ግን ለመቀየር አስቸጋሪ ነው ነው ያለው። ምክንያቱም ህገ መንግስቱ እንዲቀየር አይፈልግም እሱ፣ የራሱ የተለየ አቋም አለውና። ከዚህ ላይ መነሳት ያለበት ጥያቄ ይለናል፣ ህገ መንግስቱ እንዴት ነው መቀየር ያለበት የሚለው ነው በማለት የራሱ ምክንያት ይሰጣል። ፋኖ ስልጣን ከያዘ የባሰ ችግር ውስጥ እንገባለን ይላል። እንግዲህ የሚታየው የህልውና ትግሉ ላይ እንዴት ያለ አቋም እንደያዘው የዶክተር ዮናስ ብሩ እስካሁን በሚጽፋቸው በሚናገራቸው ነገር ጸረ አማራነቱን በተጨባጭ ያሳየ ሰው እና ይሄ የአማራን መገደያ ማሳደጃ አገር አልባ ያደረገውን ህገ መንግስት መቀየስ አስቸጋሪ ነው ይለናል። ለምንድን ነው አስቸጋሪ የሚሆነው ተብሎ የጠየቀ የለኝ ቢጠይቅ የቀዳማዊ ሥላሴን ህገ መንግስት በአንድ ቀን ተቀይሯል። ደርግ የሰራውን ህገ መንግስት ወያኔ በአንድ ቀን ቀይሮታል፣ በአንድ አዋጅ። ይሄ ከዚያ በምን ይለያል? የኃይል ጉዳይ ነው። ይሄ ኃይል ነው። ጥንካሬ ያለው ኃይል ከመጣ እሱን መቀየር ሳይሆን መዓት ነገር ተቀይሯል። ዛሬ ምነው 450 ዓመት ያለፈውን ገዳን ለመትከል ሲነሳ ይሄ ጥያቄ ለምን አልተነሳም? ስለዚህ ይህን ይልና እሱ ጀዋር ይላል። ምን ይለናል አለ? ፋኖ ስልጣን ከያዘ የባሰ ችግር ይፈጠራል ብሏል ጀዋር ነው የሚለን። እንግዲህ ይህንን የኢትዮጵያ ህዝብ ከሁሉም በላይ የአማራ ህዝብ በጀዋር እይታ ነው የሚመራው። ጀዋር ይህን ብለዋልና፣ ጀዋር ፋኖ ስልጣን ከያዘ አገር ትጠፋለች ብለዋልና ህገ መንግስት አይደራጅም ማለት ይቻላል ወይ ብሎ ግን የጠየቀ የለም። በዚያ ተሰብሳቢዎቹ ውይይቱም ለዚህ ምቹ አልነበረም፣ አይፈቅድም። ዝም ብለህ አዎን በል ወይም አይደለም በል ስለነበረ ላነሳቸው ጥያቄዎች መልስ የሰጠ የለም። ዶክተር ዮናስ ጀዋር ብሔርተኝነት አመፅ ለማስተባበርና ለማደራጀት ይጠቅማል እንጂ አገር ለማስተዳደር አይመችም ብሏል። ስለዚህ አሁን ይሄ የሐሳብ ለውጥ እያደረገ ነው፣ ትናንት የነበረውን ትርክት እየለወጠ ነው ብሎ ያምናል ዶክተር ዮናስ። ከዚህ የተነሳ አገር ለማስተዳደር አይበጅም ማለቱን ገልጾ ትግሬዎችን የጎዳ መሆኑን በምሳሌ ይጠቅሳል። ዛሬ ትግሬዎቹ ናቸው ይህንን ያመጡት የብሔር ጥያቄን፣ በብሔር ከፋፍለው ያደራጁ እነሱ ናቸው። ስለዚህ ዛሬ እነሱ ግን አጠፋቸው እና ይሄ አይጠቅምም። ይህንን እንግዲህ ጀዋር ከዚህ የደረሰው በግዳጅ ነው። በእውነት ተነስቶ በተጨባጭ ስራ ላይ ተነስቶ ቲዮሪና ተግባርን በማገናኘት ሳይሆን ጀዋር ለውጥ ያደረገው የዚህ ህገ መንግስት ባለቤት፣ የዚህ ህገ መንግስት ሰሪ የሆነው ህወሓት ጠግቦ በከፈተው ጦርነት ማዕከላዊ መንግስት ለቆ ትግራይ ሲገባ በተደረገ ጦርነት ትግራይ ጠፍቷል፣ ለትግራይም አይበጅም፣ እኛንም አይበጀንም እያለ ነው። አሁን ምን ለማለት ነው? እኔ እንደሚረዳኝ የአማራውም የፋኖ ትግል አይበጅም እያለን ነው። ያያይዝና ይህ ህገ መንግስት ጠቃሚ አይደለም የምንለው ሁሉንም እያጠፋ እያለ በመሆኑ ነው ይላል ነው የሚለው። እንግዲህ ሁሉንም የሚያጠፋ ከሆነ መደረግ ያለበት ይሻሻል ነው ያለበት እንጂ ሊያሻሻል አስቸጋሪ ነው ሊያሰኝ አይችልም። ስለዚህ እንዴት ነው መሻሻል ያለብን ይልና ዶክተር መሳይ ከበደ የቀረበውን መንግስት አዋላጅ የሚለውን ሐሳብ መንግስትን የሚያዋልድ ሂደት ወደ ስልጣን የሚመጡለት እንዴት ነው ብሎ ይጠይቀዋል። እንግዲህ ሌላ ፕሮፌሰር መሳይ ከበደ መንግስት አዋላጅ የሚል ጽሁፍ ወስዷል። ያን quote በማድረግ ነው ዶክተር ዮናስ የሚሞግተው። እንዴት ነው ይህንን መሻሻል የሚቻለው የሚለውን እሱ ይጠይቃል። የሐሳብ ፈጣሪ አመንጭ የሚባሉት ዘረኛ ነገዳውያን ሆነዋል። ይህን የነገዳውያን አመለካከት ለመለወጥ ትርክቱን መለወጥ አለብን ይላል ዶክተር ዮናስ። ይህንን መሳይም አልተቃወመም። ምክንያቱም ይሄ ውይይት የተካሄደው በሁለት ሰዎች መካከል ነው። ሰፊ እንደ እንትን አድርጎ የሚያቀርበው የጻፈውን መሳይ የጻፈውን ጽሁፍ እንደ መከራከሪያ እያቀረበ ነው የሚናገረው። መሳይ በዚህ ውስጥ ኋላ ሀሳብ ይሰጣል፣ ግን የለም። በትርክቱ የተፈጠረውን ትውልዱ እንዴት አድርገን ነው የምናስለውጠው ይላል። ይህ እስካሁን ድረስ የመጣንበት እንግዲህ ዶክተር ጀዋር አመጣ የተባለውን ሀሳብ፣ ተቃወመ ያለው ሀሳብ በትርክት የመጣ ነውና ይህ ትርክት መቀየር አለበት። ያም ትርክት የሚሉት እስከዛ ድረስ በኢትዮጵያ ታሪክ ተደረገ ለሚባሉት ነገሮች ሁሉ አማራውን አጥፊ አድርገናል፣ ያ መቀየር አለበት፣ ሁሉም የሚችለውን አድርጓል ከሚል መነሻ ነው የሚነሳው። የጀዋር አዲሱ አቋም ማንም አገር አገር ሆኖ የዘለቀው አንዱ ሌላውን በማስገበር ነው። ይህ መለወጥ የለበትም፣ ይህን መለወጥ የለበትም ከሚል ድምዳሜ መድረሱን ዶክተር ዮናስ ይናገራል። እንግዲህ ጀዋር አንድ ጽሁፍ ጽፎ በትኗል። እንግዲህ እኔ ያላየሁትም እሱ አይቷል ማለት ነው። ምን አለ? አገር የምትመሰረተው ምንጊዜም በየትኛውም ዓለም ይሄ እውነት ነው። አንዱ ወገን ሰፊ ግዛት፣ ሰፊ አንድነት፣ ጠንካራ ህዝብ፣ ጠንካራ አገር ሊመሰርት የፈለገ መሪ ከአንድ ማህበረሰብ ይወጣል፣ ያደራጃል፣ ይመራል፣ አገር ይመሰርታል። ይሄ ዛሬ ያሉት ሀገሮች በዚያ መልክ ተመሰረቱ ናቸው። ስለዚህ ዛሬ ገና ነው የገባው ጀዋር። ገብቶት ነው፣ በተንኮል ነው፣ ፋኖ እንቅስቃሴ አስግቶት ነው። ይሄ ሌላ ጥያቄ ነው፣ መጠየቅ ያለበት ነው ትውልዱ። ስለዚህ ይሄ መለወጥ የለበትም። ትናንት የነበረው ትክክል አይደለም፣ አገር የቀጠለው በዚህ መልክ ነውና ተሳስተናል እስከዛሬ ብሏል ጀዋር ነው የሚለን። እነዚህ ሶስት ነገዶች ማለትም ይላል ዮናስ ትግሬ፣ ኦሮሞና አማራ አንዱ ሌላውን መወንጀል የለባቸውም። ሁሉም ተመሳሳይ ስራ ሰርተዋል። አንዱ አንዱ ሊወነጅል አይገባውም ነው። ትግሬውም ግፍ ሰርቷል፣ አማራውም ሰርቷል፣ ኦሮሞውም ሰርቷል። ስለዚህ አንዱ አንዱ ሊወነጅል አይገባም። ይሄ በመንግስት ምስረታ ሂደት የሚፈጠር ነው ይልና በሞጋሳ ጊዜም የነበረውን ጭፍጨፋ ለታሪክ እንተዋል። ሞጋሳ ካልበዛ በስተቀር ሌሎቹን ጨፍጭፏል። በዚህ አባባል ምንድን ነው? በኦሮሞቹ ወረራ እሱ አንዴ መስፋፋት ይለዋል፣ አንዴ ወረራ ይላል። ወስኖ መጥራት አልፈለገም። ወረራ ነው ያካሄዱ። በዚያ ወረራ ጊዜ ከሁሉም የከፋ ችግር ፈጽመዋል። ይሄ የመጀመሪያ ጊዜ ቃሉ ነው። ይሄ የአማራ ህልውና ትግል እየሰፋ መምጣት እውነት አውቀው የደበቁት ተደብቆ አይደለም። እውነቱ ሀቁ ተደብቆ አይደለም። ግን ሲደብቁት አቧራ ሲያለብሱት የነበረው እውነት አሁን እየተገለጸላቸው እንዲመጣ አስገድደዋል። እና በሞጋሳ ጊዜም ከዚህ አማራው አደረገው ከሚባለው ግፍ በላይ ተፈጽሟል። ያንን ተው ነው ሐሳቡ የሚለው። አማራ እንዲህ አደረገ የምንለው ትርክት ካልተለወጠ ይላል። አማራ እንዲህ አደረገ የምንለው ካልተለወጠ ሌላው ለውጥ አያመጣም። ሁላችንም ላለው ቀውስ ተጠያቂ ነን። ይላይ ጥሩ ነው። ይሄ ትውልድ ለዚህ ቀውስ ተጠያቂ ነው ይላል። ያንን ፓኬጅ ይዘን የኦሮሞዎችን እናቶች ጡት ቆረጠ እያለ 5 ሚሊዮን አማራ ኦሮሞ ተገደለ እያል በዚህ የተወጠረ ሁኔታ ውስጥ ለውጥ አናመጣም። አየህ፣ ይሄን ሀቅ አወጣኸው። እንዲህ ያለ ፓኬጅ ሁላችንም የዚህ ለውጥ የዚህ ጥፋት ተጠያቂ ነን ብሎ ራሱን ካስገባ በኋላ ጡት ተቆረጠ እያልን ሐውልት አቁመን 5 ሚሊዮን አማራ ኦሮሞ ተገደለ በአማራ እያልን ይሄ የተወጠረ ሁኔታ ውስጥ ለውጥ አናመጣም። ይህን ለውጥ የምናመጣው ትርክቱን ስንቀይር ነው አለ። የአብይ አካሄድ አስጊ ነው ይለናል ዶክተር ዮናስ ብሩ። የሁለት እንግዲህ ይሄ ላይ በዝርዝር ያቀረባቸው ለ10 10 ደቂቃ ስለነበረው ውይይቱ አልፈቀደም ሰብሳቢው። በጣም ብዙ ሄድክብን፣ ከአጀንዳው ውስጥ ወጣህብን፣ አሳጥርልን እያለ ስላስቸገረው እነዚህን የሰጣቸው ሀሳቦች ላይ ውይይት ሳይደረግባቸው፣ መስማማት ሳይደረግባቸው ወደሚቀጥለው ነው የሄደው ዶክተር ዮናስ። የ2008 ምርጫ በተመለከተ ዮናስ አቋሙ ምርጫው እስካለ ድረስ ተቃዋሚዎች መሳተፍ አለባቸው አለ። ምርጫ ከተካሄደ ይሳተፉ። ሰላማዊ ትግል ያስፈልጋል ወይስ አያስፈልግም ለሚለው ጥያቄ ዶክተር ዮናስ አቋሙ መልሱ አዎ፣ ትጥቅ ትግል አያስፈልግም፣ ሰላማዊ ትግል ያስፈልጋል በማለት የልደቱን ሀሳብ ተጋርቷል። በሽግግር መንግስቱ ምስረታ ሂደት ውስጥ ብልጽግና የለውጡ አካል መሆን አለበት ወይስ የለበትም የሚለውን በፍጹም አዎንታዊ ነው። ብልጽግና በሽግግር ሂደት ውስጥ መሳተፍ አለበት ነው ያለው። በዚህ መልክ ዶክተር ዮናስ ሀሳቡን ጨረሰ። ልደቱ የሚፈልገውም ይቺ ነበር፣ ጥርጥር ያለች አዎን አይደለም የምትለውን ነበር። ግን ከኋላ ላነሳቸው ጥያቄዎች መልስ አልሰጠም። ሁለተኛው ተናጋሪ አሸናፊ አብርሃም የሚባል ሰው ነው። ይህን ሰውዬ እኔ ሰምቼው አላውቀውም በግሌ። ያለው ግን የሚከተለውን ነው። የሽግግር መንግስት ያስፈልጋል፣ ይቻላል አይቻልም የሚለው ይቻላል ሲል ሀሳቡን ሰጥቷል። እሱ ያስፈልጋል አያስፈልግም የሚለውን ትቶ ዶክተር ዮናስ ባቀረበው ጥያቄ ገባና ይቻላል ወይስ አይቻልም በሚለው ነው መልስ የሰጠ። ይቻላል ሲል ሰጠ። እንዴት ለሚለው ጥያቄ ሁሉንም የሚያስማማ አጀንዳ መለየት ያስፈልጋል አለ። የሽግግር መንግስትን እንዴት እናመጣዋለን ለሚለው ጥያቄ ሁሉንም የሚያስማማ አጀንዳ መቀረጽ አለበት። ከዚያ በኋላ ነው ወደ ሽግግር መንግስት መሄድ ያለብን ይለናል። በእነዚህ ልዩነቶች አሉ። ለህገ መንግስቱ ከብሔር ብሔረሰቦች ባለው ግንኙነት የፈጠረው ችግር ለሁሉም ነው ይላል። ህገ መንግስቱ ለሁሉም ችግር አለው ይላል ይሄ ሰውዬ። ማንንም አልለየም፣ ችግሩ የሁሉም ነው ይላል። ችግሩ የያዘው ሐሳብ ሳይሆን አለ፣ ህገ መንግስቱ የያዘው ሐሳብ ሳይሆን ህገ መንግስቱ እንደሚለው አለመፈጸሙ ነው ይለናል። በዚህ አቋሙ ይሄ ሰውዬ ኦሮሞ ነው ብዬ ገምታለሁ፣ ወይም ትግሬ ነው ሊሆን የሚችለው። ምክንያቱም ህገ መንግስቱ ትክክል ነው፣ እንከን የለሽ ነው። ችግር ያለው ካፈጻጸሙ ነው። ስለዚህ አሸናፊ አብርሃም ምን አለ? አቋሙ ሲገልጽ ህገ መንግስቱ መነካት የለበትም አለ። ልብ አድርጉ። ኢትዮጵያን በዘር ከፋፍሎ የ3000 ዘመን የነበረችን አገር እንዲያው ቢያንስ እኛ በምናውቃት አሁን አለ ተደጋግሞ በሚነገረው የብዙ የታሪክ ሰዎች የለም ዘመን ሳይቆጥሩ ረጅም ዘመን ጥንታዊ መንግስት እያሉ ነው የሚጠቅሷት። ያንን አደለችም ብሎ በትናንትና በብሔር ብሔረሰቦች ፈቃድ ተፈጸመች የሚልን ህገ መንግስት እንከን የለሽ ነው ይለናል ይሄ ሰውዬ። ግለሰቦች ስለ ብሔራቸው የሚያደርጉትን ጥረት ማገድ የለብንም አለ። የብሔረሰቦች መብት የሚባለው መጠበቅ አለበት ነው የሚለው። ምን ማለት ነው? የግለሰብ ነፃነት አያስፈልግም እያለን ነው ይሄ ሰው። ብሔረሰብ ቡድን ነው። የግለሰብ ነፃነት ካልተከበረ የቡድን ነፃነት ሊከበር አይችልም። ስለዚህ የራሳቸውን ማንነት ለማረጋገጥ የሚያደርጉት ጥረት ማገድ የለብንም። ድርጊታቸው ትክክል ነው ይለናል። ሁላችንም ስለየግላችን እንስራ፣ ለጋራ የሚለውን በጋራ እንወያይ። ለዚህ የጋራ ፍኖተ ካርታ ያስፈልገናል አለ። ብሔረሰቦች እንደፈለጉ ይስሩ፣ የጋራ የምንለው ነገር ካለ የጋራ ፍኖተ ካርታ ያስፈልገናል አለ። ለዚህ የጋራ ግብ ኑሮን ህዝቡን የሚያቃርብ ኮሚቴ መመስረት ያስፈልጋል ይለናል። አዲስ የሽግግር መንግስት ለመመስረት ማለት ነው እንግዲህ ከተቃወመ በኋላ። አሸናፊ ብልጽግናን በተመለከተ ድርጅት ሳይሆን አንድ ሰው ነው፣ ተቋም አይደለም ይለናል። ብልጽግና ተቋም አይደለም፣ አንድ ሰው ነው። ብልጽግናን እንደ ተቋም መቀበል የለብንም። አብይ ሌሎች ነጣጥል አብይና አብይንም ከሌሎች ነጣጥለን ማየት የለብንም። በመሆኑም አብይን የሽግግሩ አካል ማድረግ የለብንም ሲል ስለ ሽግግሩ ያለውን አቋም ገልጿል። ይህ ሰውዬ እንግዲህ አሸናፊ አብርሃ ትግሬውን ኦሮሞውን አስቸጋሪ ነው፣ ከሁለቱ አንዱ ይሆናል ብዬ ነው የማስበው። በእኔ እይታ ግን በአብይ ላይ በወሰደው አቋም ላይ ስንመለከት ኦሮሞ ትግሬ ይሆናል ብዬ ገምታለሁ። በሀገሪቱ እየተካሄደ ስላለው ጦርነት ሲያስረዳ ጦርነቱ የእርስ በርስ ሳይሆን መንግስት በህዝብ ላይ የሚያደርገው ጦርነት ነው ይለናል። እንግዲህ የሰሜኑ ጦርነት የምናስታውሰው ነው። ህወሓት የፖለቲካ ስልጣን አመጣለሁ ብሎ አማራን ለማጥፋት አማራን አጥፍቼ ሲኦልም ድረስ እንገባለን ያሉትን፣ ከአማራ ህዝብ ይልቅ የሱዳን ህዝብ ይሻለናል ብለው እንደ ህዝብ ዘምተው የአማራን ህዝብ የጨፈጨፉትን፣ የገደሉትን፣ ተቃዋሚዎችን ያወደሙትን፣ እናቶችን፣ አክስቶችን፣ መነኩሴዎችን የደፈሩትን ሰዎች ህዝብ ከህዝብ አይደለም ይለናል ህዝብ። በመሆኑም አብይን እንትን ነው በሀገሪቱ እየተካሄደ ስላለው ጦርነት ሲያስረዳ ጦርነቱ የእርስ በርስ ሳይሆን መንግስት በህዝብ ላይ ነው ነው የሚለን። የሰሜኑ ጦርነት በመንግስት በህዝብ ላይ ነው። እንዴት ብሎ እንደታየው አላውቅም። ይሄ ሰው እያቋ ነው። ጦርነቱ ህዝብና መንግስት ነው ይለናል አሸናፊ። አዎ ከአማራ ጋር ያለው ይሄ ነው። ከህዝብ ጋር ነው የሚዋጋ። አለየልንም። ይህን ጦርነት አለየ። ጦርነቱ የተካሄዱት በተለያዩ ነገዶች፣ በተለያዩ ቡድኖች ጥቅምና ፍላጎት ዙሪያ የተካሄደ በመሆኑ አለየልንም። ስለዚህ ህዝብና ህዝብ አልተዋጋም፣ መንግስትና ህዝብ ነው ይለናል። እኔ ያለኝ አቋም ከትግሬ ጋራ መንግስትና ወያኔ ነው። እሱ ላይ ተዋግተዋል፣ ምንም ጥያቄ የለውም። መንግስትም ያለውን ኃይል አሰልፏል። ወያኔም ያለውን ህዝብ እንዳለ ህዝብን ነው ሊያጠፋ መጣ፣ ዘርክን ሊያጠፋ መጣ አማራ ብሎ ነው የዘመተው። ስለዚህ ይህንንም ህዝቡ ታሪኩ ቅርብ ነው፣ ሩቅ አይደለም። እያንዳንዱ ሰው ያየው የሚገባ ነው። የ2018ን ምርጫ በተመለከተ በዛሬው በሀገሪቱ ባለው ነባራዊ ሁኔታ ምርጫ ሊካሄድ ስለማይችል አጀንዳ ሊሆን አይችልም ሲል ነው መልስ የሰጠው አሸናፊ ለአቶ ልደቱ። ምርጫው የህዝብ ችግር አይፈታም ሲል ያስቀምጣል። ሶስተኛዋ ተናጋሪ ዶክተር አበባ ናት። ዶክተር አበባ እንግዲህ ልትወክል እንደምትችለው በእኔ እይታ እስከዛሬ ድረስ ስታራምድ ከነበረው አቋሟ በአማራ ተወላጅነቷ የአማራ interest ተወክላለች ብዬ አስባለሁ። ሲጠራም ዝርዝር አልነገረንም፣ እከሌ እከሌ ናቸው አላለንም እንጂ ሰዎቹን ስም ስናያቸው ከተለያዩ ነገዶች ከተለያየ ብሔረሰቦች የተውጣጡ እንደሆነ ገምቶ ይመስለኛል። ዶክተር አበባ ምን አለች? ችግሮችን በግልጽ ካላየን የአሁኑ አካሄድ ችግሩን አይፈታም። ምን ማለቱን የአሁኑ አካሄድ አቶ ልደቱ የሚያራምደው ነገር ችግሩን አይፈታም ማለት ነው። የችግሩ መነሻ ህገ መንግስቱ የአገሪቱን ጥንታዊነት ክዶ የብሔር ብሔረሰቦች ጥቅም ጥርቅም ያደረገ ስለሆነ ዓላማው ኢትዮጵያን ማፍረስ ነው። ይዞት የተሸከሙት የመጣው የኪሲንጀርን ፖሊሲ ነው ስትል ነው። የሀገራችን ችግር የአሁኑ የሀገሪቱ ችግር ህገ መንግስቱ ነው። ይሄ ደግሞ ኢትዮጵያን አፍርሶ ኢትዮጵያን ክዶ ንዶ የብሔር ብሔረሰብ ጥርቅም በማድረግ የተሰራ ነው እና ይሄም የኪሲንጀር ፖሊሲ ነው። የችግሩ መሰረት ምንድን ነው? ለዚህ እንዴት በቃን የሚለው ጥያቄ መመለስ አለበት ብላ ሞግተዋል። ከዚህ ሳንደርስ ችግርን ማወቅ የመፍትሄው አካል ነው ይባላል። ከዚህ አንጻር ይሄ ሳይታወቅ ይሄ ጥያቄ እንዴት ዘለን ገባን ትለዋል። የቀረቡ ጥያቄዎች አግባብነት የላቸው። የኢትዮጵያን ችግር አይመለከትም ያላቸው የቀረቡ ጥያቄዎች አግባብነት የላቸው። አብይ አፍራሽ ነው ካልን በኋላ እንደገና የመፍትሄው አካል ይሁን እንዴት እንላለን? ችግርን የፈጠረ እንዴት የችግሩ አካል ይሆናል ስትል ሞግታለች። የምርጫውን ጉዳይም ተመሳሳይ ነው አለች። ምርጫ አይኖርም። ለምንድነው ህገ መንግስቱን መለወጥ አይቻልም የምንለው? ይሄ ፕሮፌሰር ዶክተር ዮናስን ስትሞግተው ነው። ዶክተር ልደቱ አያሌው ስትሞግተው ነው። ለምንድነው ህገ መንግስቱን መለወጥ አይቻልም የምንለው? ይቻላል አይቻልም ለምን ቀረበ? ችግሩን ከፈጠሩት ጋርስ ምን የጋራ መፍትሄ ይገኛል? ምንድነው የምንፈልገው? የምንፈልገው እናውቃለን ወይ በቅጡ የሚለውን ማወቅ አለብን። ይህንን ሳናውቅ ችግር አንፈታም አለች። All is possible፣ የማይቻል ነገር የለም ነው ያለችው። መደምደም ይሄ ይደረጋል አይደረግም ማለት all is possible፣ ሁሉም ነገር ይቻላል አለቻቸው። ሁለት ልብ ሆኖ ምንም ነገር መስራት አይቻልም ማለት ዶክተር አበባ።
አሁን የቀረቡት ነገሮች መፍትሄ ለማምጣት አይደለም፣ መፍትሄውን ችግሩን ለማባባስ ነው። የግል ፍላጎትን እውን ለማድረግ ነው። የአንድን የህዝብ ጥያቄ ለማዳፈን ነው። የ2018ን ምርጫን በተመለከተ ዶክተር አበባ እንዲህ አለች፣ ምርጫ ይደረግ አይደረግ የሚለው አይሰራም። ይህን ማለት ገዳይና ተገዳይ ከአንድ ላይ ይስሩ ማለት ነው። ፍትህ ሳይገኝ፣ በዳይ ሳይክስ ሳይጠየቅ፣ ፍትህ አደባባይ ሳይቀርብ፣ ተበዳይ ተፈላጊውን ካሳ ሳያገኝ ከአንድ ላይ ተቀመጥ ማለት ነው። ይህ አይቻልም ማለት ነው። በአጠቃላይ ዶክተር አበባ አስተያየት በልደቱ የቀረቡትን አምስት ጥያቄዎች ተገቢ አለመሆናቸውን ገልጻ ትርክቱ መቀየር አለበት ብላለች። ዱባና ቅል አበቃቀሉ ለየቅል ነውና በማለት framework መለወጥ አለበት ስትል ሀሳቧን ቋጭታለች። እንግዲህ በድፍረት ቀርባ ልደቱ ያቀረባቸውን አምስት ጥያቄዎች ተገቢ አይደለም፣ ያለ ቦታቸው ነው፣ መሰረታዊ ጥያቄውን አይመልስም እና framework ኡ መለወጥ አለበት ብላ መልስ ሰጥታለች። ይሄ የመጀመሪያው ዱብዳ ነበር ለሱ ሀሳብ። አራተኛው ተናጋሪ ባይሳ ዋቆያ የተባለ ባይሳ ዋቆያ። ባይሳ የሽግግር መንግስት መቋቋም እንዳለበትና እንደሚደግፍ አምኗል ወይም ገልጿል። ጥያቄው አለ ከችግራችን ያወጣናል ወይ ነው የሱ ጥያቄ። የሽግግር መንግስት መመስረት ይቻላል አለ። ግን ከችግራችን ያወጣናል ወይ? ያ የሚመሰረት ሽግግር መንግስት ችግራችን ያወጣናል ወይ አለ። በዚህ ጥያቄ ላይ ተሰብሳቢዎቹ 80 ሰዎች ናቸው። አንዳቸውም ሀሳብ ሰጥተው ውይይት አልተደረገበት። ለሚቀርቡ ጥያቄዎች መልስ ሳይሰጥ ነው የሚታለፈው። ለማቋቋምስ አስቸጋሪ አይሆንም ወይ አለ። ችግራችን ይፈታዋል ወይ? አንዱ ጥያቄ ነው፣ መፍትሄ የሚፈልግ ነው። እንዲያው እናቋቁም ብንልስ አስቸጋሪ አይሆንም? እንዴት ነው የምናቋቁመው? ምክንያቱም መንግስት መፍቀድ አለበት። የሽግግር መንግስት ሊመሰረት የሚችለው በሶስት ሂደት ነው እስካሁን ዓለም የሚያሳየን። የመጀመሪያው የነበረው መንግስት የውጭ ኃይል ተገፍቶ፣ በተቃዋሚ ኃይል ተገፍቶ ያ መንግስት ሲወድቅ የሚያቋቁመው የሽግግር መንግስት ነው። ለምሳሌ የደርግን ብንመለከት፣ ወያኔን ብንመለከት የነበረው መንግስት ጠልተው በራሳቸው ፍላጎት የተመሰረተ ህገ መንግስት ነው። ሌላው የተቃዋሚና የመንግስት የምንለው ኃይል አቻ ጉልበት ሲፈጠርና ሌላ ቀውስ ሲፈጠራ ሲባል ዓለም አቀፍ የሆኑ አካላት ገብተው መንግስት የሽግግሩ አካል እንዲሆን በማድረግ የሚደረግ የሽግግር ስርዓት ነው። ከዚህ ውጭ እስካሁን አላየንም። እና ይሄ ሰውዬ እንዴት ብሎ አስቸጋሪ የሆነ እንዴት ይሆናል? ወይ አብይ ካልፈቀደ እሱን አልፈቅድም ብሏል፣ ወይም ካልተወገደ ነው በማለት የደርግና የወያኔ የሽግግር መንግስት አረገ ተናገረ፣ አበሰረ። ውጤቱ ያየነው ነው፣ አልጠቀመንም። ስለዚህ ከዛሬ ከነዚያ የተለያየ የሽግግር መንግስት ለማቋቋም ሌላ ኃይል መመስረት ያስፈልጋል አለ። ምን ማለት ነው? ከነበሩት ሁለት የሽግግር ስርዓቶች ወጥተን አዲስ የሽግግር መንግስት ለመመስረት ሌላ ኃይል መፈጠር አለበት አለ። ከብሔር ውጭ አያይም። ሁሉም ዛሬ ያለው ከብሔር ውጭ ስለማያይ የሽግግር መንግስቱ እውን አይሆንልንም። ይህን ለማድረግ ሌላ ኃይል ከነዚህ ውጭ የሆነ እያንዳንዱ ኦሮሞውም ከኦሮሞ፣ አማራውም ከአማራም፣ ትግሬውም ከትግሬው፣ ሌላውም ከዚያ ውጭ አያይምና ሌላ ኃይል መፈጠር አለበት ነው የሚለው። እንዴት እንደሚፈጠር ግን አላስረዳም። ጥያቄውንም የመለሰለት የለም። አብይና ብልጽግናን ለየብቻ አልለይም አለ። ብልጽግና ማለት አብይ ነው፣ አብይ ማለት ብልጽግና ነው እና አልለይም። ስለዚህ በሽግግር መንግስቱ መካተት አለባቸው። ተቃርኖውን አይሆንም ብሎ ሲያበቃ እንደገና ይህ ሰውዬ እንደገና ደግሞ እውን አይሆንም ካለ በኋላ እንደገና ሽግግር መንግስቱ ይሁን ይላል። ይሄ እንግዲህ የሀሳብ ተከታታይነት፣ የሀሳብ ግልጽነት፣ clarity ያለመኖር ነው የሚያሳየን በዚህ ላይ። ሰላማዊና የትጥቅ ትግልን በተመለከተ ባይሳ የትጥቅ ትግል አስፈላጊ አይደለም። ልብ አድርጉ። ዋናው የዚህ ጥያቄ ዋና መሻው ፋኖ ያደረገውን የትግል እንቅስቃሴ ለመቃወም የልደቱ ፍላጎትም ይሄ ነው። ስለዚህ አያስፈልግም ማለት መንግስትን ለመቀየር ሰላማዊ ትግል እንጂ የትጥቅ ትግል አያስፈልግም አለ። የትጥቅ ትግል ተፈጥሯዊ መብት ነው። ትጥቅ ትግልን፣ ሰላማዊ ትግልን የሚያደርጓቸው የዚያች ሀገር ነባራዊ ሁኔታ ነው። ነባራዊ ሁኔታው ለሰላማዊ ትግል የሚያመች ከሆነ አዎ፣ ማንም ሰው የግድ ሊሞት አይፈልግም፣ በረሃ ሊገባ አይፈልግም። በኢትዮጵያ ፖለቲካዊ ሁኔታ ግን የሰላማዊ ትግል ለማድረግ እያየን ነው። ዘግቷቸዋል። ጋዜጠኞችን እያሰረ ነው። ጦርነት ይቁም ሰላም ይሁን ያሉትን ሰዎች እያሰረ ነው። እንዴት ብሎ ነው ሰላማዊ ትግል በዚህ መልኩ እንደሚችለው? ሰው ደግሞ የህልውና ትግል ደግሞ ተፈጥሯዊ ነው። ሲገደል አልገደልም ማለት ነው። ይህንን ትክክል እንዳልሆነ ያወግዛሉ። ይሄ ሰውዬ በህገ መንግስቱ ብሔር ብሔረሰብ የሚለው መካተቱ ከጊዜ አንጻር ትክክል ነው አለ። ብሔር ብሔረሰብ ለሚለው እውቅና መስጠቱ ችግሩን አይታየኝም። እንግዲህ ህገ መንግስቱ ለብሔር ብሔረሰቦች እውቅና መስጠቱ ችግሩ አይታየኝም አለ። እስከዛ ድረስ እንዴት እንደሚገደል፣ በህገ መንግስቱ አማራው አገር አልባ መሆኑን፣ የቀሩት ነገድና ጎሳዎች የዚያ ክልል አገር ባለቤት መሆናቸውን ይህንን አይቀበልም። እሱ አማራው መሰደድ አገር አልባ መሆን እንዳለበት የሚቀበል ሰው ነው። ያለው ችግር አይታየኝም ይላል። በመሆኑም ህገ መንግስቱ ችግር አይደለም ይላል። ልብ አድርጎ፣ ይሄ ሰውዬ ኦሮሞ ነው። ስሙ የሚነግረናል፣ የሚነግረን ኦሮሞን ነው። በየትኛውም ጊዜ ህገ መንግስቱ ትክክል ነው፣ ህገ መንግስቱ ትክክል ነው፣ ችግሩ አፈጻጸም ነው የሚል አቋም ያላቸው የኦሮሞ ልሂቃኖች ናቸው። ይህንን ይለናል አማራን። ምክንያቱም እሱ ምን ጨነቀው? የሌለች ሀገር ማዕከሏን እምብርቷን አብይና ሌንጮ የሰሩት ካርታ ለነሱ አሁን ዓለም ገነቱን ወላቸዋል። ያንን ስለሰጠው ነው ይሄ ሰውዬ የሚለው። የ2018 ምርጫን በተመለከተ ባይሳ ተቃውሞች መሳተፍ አለባቸው ይለናል። አብይን ማጽደቅ ነው አይሱ ፍላጎት። መሳተፋቸው ውጤት ባይኖረውም በመሳተፋቸው ለዓለም ማህበረሰብ ጥሪ ለማድረግና ለማጋለጥ ይረዳል፣ ይግቡ ሲል በአጠቃላይ የልደቱን ሐሳብ ተጋርቷል። አምስተኛው ተናጋሪ ጋዜጠኛ ያዕቆብ ኢታና ይባላል። ይሄ የደቡብ ሲያስተዋውቅ የወሰድኩት ነው። የደቡብ ተወላጅ የኮንሶ ተወላጅ እንደሆነ ልደቱ ነግሮናል። ጋዜጠኛ ያዕቆብ ኢታና የሽግግር መንግስት ያስፈልጋል ወይስ አያስፈልግም ከሚለው ይልቅ አለ ይችን አገር እንፈልጋታለን ወይስ አንፈልጋትም በሚል መቀየር አለበት አለ። እንግዲህ የልደቱን ጥያቄዎች challenge እያደረገ ናቸው። በመጀመሪያ ዮናስ challenge አድርጎታል። ይቻላል አይቻልም በሚል፣ ያስፈልጋል አያስፈልግም ከሚል ዶክተር አበባ በፍጹም ጥያቄዎቹ አጠቃላይ መለወጥ አለባቸው፣ መሰረታዊ ችግር አይነካም ብላለች። ያዕቆብ ደግሞ እንዲያው ጥያቄ አለ፣ ይቺ ሀገራችን አንፈልጋታለን ወይስ አንፈልጋትም በሚለው መተካት አለበት አለ። በዚህ ተክተን ስንመለከታለን መልስ ካገኘን በኋላ እንፈልጋታለን ወይስ አንፈልጋትም ብለን ጠይቀን መልስ ካገኘን በኋላ ወደ ሽግግር መንግስት እንመጣለን ይላል። አገሪቱን እየጠፋች ነው የምንል ከሆነ ደግሞ አለ ሽግግሩ የከፋ ይሆናል አለ። ምክንያቱም አገሪቱን እንፈልጋታለን ብለን ወደ ሽግግር እንመጣለን አለ። የለም እየጠፋች ነው ብለን መልስ ከሰጠን ደግሞ ሽግግሩ የበለጠ የከፋ ይሆናል ይላል። በስጋቱ መዋጥ የለብንና የግድ የሽግግር መንግስት ያስፈልገናል። ይሄ የሞራል ጥያቄ ነው የሚያመጣው ይለናል። በስጋት መካከል ሆነን ብንቆም አገራችን ትቀጥላለች ወይ? ሰው እየደነገጠ አይመስለኝም ይላል። ይህን ይችን ሐሳብ ያዙልኝ። እየደነገጠ አይመስለኝም ሲል ይሄ ሰውዬ አገራችን እየፈረሰች ነው፣ አገሪቱ ወድቃለች፣ የለችም። ይሄ ግን ብዙውን ሰው እያስደነገጠው አይደለም ነው የሚለው። እኔ ጥልቅ እይታ ነው እዚህ ላይ። ፖለቲካችን ባሉባልታ የተሞላ ነው አለ። ጋሞ ነዋ፣ ኮንሶ ነዋ፣ ይሄ ሰውዬ አሉባልታ ነው አለ። በአማራ ላይ የሚሰጠው የሚነዛው ባለፉት 50 60 ዓመታት ውሸት ነው። ፖለቲካችን ባሉባልታ የተሞላ ነው።
ወደ እውነት መምጣት አለብናል። ፖለቲካው በእውነት ላይ መመስረት አለበት። በውሸት ተነስቶ እውነት ላይ መድረስ አይቻልም ነው የዚህ ወንድማችን አቋም። ስለዚህ ይህንን የውሸት ፖለቲካ መጀመሪያ ማረም አለብን ይለናል። የብልጽግና ፓርቲ በሽግግሩ ይካተት አይካተት ስለሚባለው ፓርቲው 13 ሚሊዮን በላይ አባሎች አሉት። ይህን ሁሉ ከሂደቱ ማግለል ተገቢ አይሆንም ይላል። ተጠያቂ የሆኑትን ተለይተው የቀረው ግን መካተት አለበት። አብይ ተካፋይ መሆን የለበትም። ይሄ ለይቷል። የሰውዬ ግልጽ ያለ አቋም አለው። መነሻ ሀሳቡን ይመስለኛል ለእኔ ሀሳባቸውን በግልጽ እንዲያብራሩ እድል ስለሌላቸው ነው አንዱ የኔ መሀል ጣልቃ የምገባው። መነሻ ሀሳቡ ወያኔ ስልጣን ሲይዝ 70,000 የኢሰፓን አባላት ከፖለቲካ ከልክሏል። 1.5 ሚሊዮን የሀገሪቱ መከላከያ ሰራዊት ከፖለቲካ በአዋጅ ከልክሏል። በዛ ጊዜ ከኢሰፓ እና ከደርግ ጋር ግንኙነት አላቸው የተባሉትን ኃይሎች፣ ተቋሞች የመምረጥ መብታቸውን ገፎ ነበር። የሽግግር መንግስቱም ተካፋይ እንዳይሆኑ አድርጓል። ሀሳብ እንዳይሰጡ ከልክሎ። ከዚያ በመነሳት ይመስለኛል ይህን ያህል አባል ያላቸውን ድርጅት ማግለሉ ትክክል አይደለም። ተጠያቂዎቹ ለወንጀለኞቹ ለፍትህ ይቅረቡ፣ አብይ ግን የሽግግሩ አካል መሆን የለበትም ሲል አቋም ይዟል። ህገ መንግስቱ መሻሻል አለበት፣ ሚዛናዊ ሆኖ መሻሻል አለበት ይላል። እንግዲህ ሚዛን ስንል ምን ማለት ነው? ብሔር ብሔረሰቦችን ሚዛን ማድረግ አለበት ወይ ፍትህ፣ ህግን የበላይነትን፣ የግለሰብ ነፃነትን፣ ይሄ ላይ መልስ ይጠይቃል። በ2018 ተቃዋሚዎች በምርጫ ይሳተፉ ወይስ አይሳተፉ ለሚለው ትርጉም የለውም አለ። መሳተፍ የለባቸውም በዚህ ምርጫ ላይ ለምን ትርጉም ሊያመጡ ነው ሲል ያዕቆብ ኢታና የኮንሶ ተወላጅ የተሻለ ሀሳብ አቅርቧል ማለት ይቻላል። ሰባተኛው አሉላ ሰለሞን ነው። አሉላ ሰለሞንን ማንም ሰው ያውቀዋል። በትውልዱ ትግሬ ነው። የትግሬ አክቲቪስት ነው። ወያኔዎቹ አማራን ለማጥፋት ባደረጉት ጦርነት ከፍተኛ የሆነ ዘመቻ ሲከፍት የነበረ ሰው ነው። ምን ይለናል እሱ? ልብ አድርጎ የሽግግር መንግስት ያስፈልጋል አያስፈልግም፣ ይቻላል አይቻልም የሚለው ጉዳይ በውስጡ ኢትዮጵያውያን አይግባቡም የሚል አቋም ስላለው አለ። ያን እንዳያገለግል መጠንቀቅ አለብን ነው። እንግዲህ ይህንን መፍታታት ያስፈልጋል። ያስፈልጋል አያስፈልግም የሚለው ልዩነት ያመጣል። ይቻላል አይቻልም የሚለው ኢትዮጵያኖች አይግባቡም፣ አንድ አጀንዳ የላቸውም የሚያሰኘውን ሐሳብ ስለሚያመጣ እንጠንቀቅ አለ። ግን እንዴት ነው የምንጠነቀቀው? መጠንቀቂያ መንገዱን አልነገረንም። ሰላማዊ የትጥቅ ትግል የሚለው እንደ ምርጫ ሰላማዊ ትግል ተመራጭ ነው አለ። እንደ ምርጫ ከሆነ ሰላማዊ ትግል ተመራጭ ነው። ትጥቅ ያነሱ ሰዎች ተገደው የገቡበት እንጂ ምርጫቸው ሆኖ አይደለም ማለት የትክክል ነው። ፋኖ መርጦ አልገባም። ፋኖ ወደ ትጥቅ የሄደው ምርጫ አጥቶ ነው። ተሳዶ ህልውናው ጥያቄ ውስጥ ገብቶበት ነው። ህገ መንግስቱን በተመለከተ አሉላ ምን ይለናል? ህገ መንግስቱን ለብሔረሰቦች እውቅና አልሰጠም ይለናል። ምክንያቱም ክህደት አገርን በብሔረሰብ ታቶ የመጀመሪያው መግቢያው እኛ የኢትዮጵያ ብሔር ብሔረሰቦች ተስማምተን አገር መስርተናል እያለ ህገ መንግስቱ ለብሔረሰቦች እውቅና አልሰጠም ይለናል። ያም ሆኖ መሻሻል አለበት ይለናል። ይህ ምን ማለት ነው? ይውጋ ብሎ ይማርህ ነው። ይሄ ያሉላ አቋም ነው። በሽግግር መንግስቱ ብልጽግናና አብይ ተሳታፊ መሆን አለባቸው ይለናል። ምክንያቱም ልዩነት የለውማ። አሁን አብይ እያጠፋለት ያለ አማራ ነው፣ እየወጋት ያለው አማራ ነው። ለሱ ደግሞ አማራ መጥፋት ደስታው ነው። ስርዓቱ ዘር ማጥፋት እንደ መሳሪያ የሚጠቀም ነው ይላል። አሁን ወዴት መጣ? ወደ ወያኔ። ትናንትና ይል የነበረውን ነው እሱ ዘር ማጥፋትን እንደ መሳሪያ። ስለዚህ ወንጀለኞች በህግ መጠየቅ አለባቸው፣ አብይ የሽግግሩ አካል መሆን የለበትም ሲል አቋም ወስዷል። ይሄ እንግዲህ የአሉላ የወያኔው አክቲቪስት አቋም ነው። የ2018 ምርጫ በተመለከተ አሉላ ምርጫ ይካሄዳል ወይ ሲል ጠይቆ ሀሳቡን ደምድሟል። ይካሄዳል ወይ ይፈቅዳል ወይ ማለቱ ነው። የሚገርም እስከዛሬ ድረስ ከተነገሩት በኢትዮጵያ ጉዳይ ላይ በኢትዮጵያ ፖለቲካ ላይ ከሚነገሩት ሀሳቦች በጣም ፈታኝ ጠያቂ ሆኖ የቀረበ አንድ ሰው ነው። ያሬድ ኃይለ መስቀል የሚባል ለንደን የሚኖር። እንግዲህ ያሬድ ኃይለ መስቀል የአማራ ነው የትግሬ ነው አልተነገረንም። ይሄ ሰውዬ ሙያውንና ቦታውን ነው ልደቱ የነገረን። ያሬድ ብሔር የሚለው ምንድን ነው ብሎ ጠየቀ። ማነውስ የዚህ ወይም የዚያ ብሔር አባል የሚሆነው የሚለውን ጥያቄ ጠይቆ የኢትዮጵያ ዋናው ችግር የምሁራን ቀውስ ነው አለ። ለምን የምሁራን ቀውስ አለ? ይህንን ትርጉሙ የማይታወቅ ብሔር በግዕዝ አገር ማለት ነው፣ ምድር ነው፣ ቦታ ነው። አገር ስንል ሰውን፣ ወንዙን፣ ተራራውን፣ ጫካውን ያቀፈ ነው። ለዚያ የሆነን ቃል ለሰማያዊ ስብስብ ሰጥቶ ዛሬ አገሪቷ ለገባ ነው የምሁራን ቀውስ ስላለ ነው አለ። ህዝብን በብሔር መከፋፈል ስህተት ነው አለ። ከስህተት ተነስተን እውነት ላይ መድረስ አይቻልም። መነሻችን ስህተት ስለሆነ መድረሻችንም ስህተት ነው። የችግሩ መሰረታዊ የችግሩ መሰረትም ምሁራዊ ነው። ይህን ያጠነጠኑት ተማርን ያሉ ናቸው። ነው በዛ ጊዜ ውስጥ እነዚህ ሁለተኛ ዓመት ግፋቢል ሶስተኛ ዓመት የወጡ ተማሪዎች ምሁር ናቸው ማለት ይቻላል። ምሁር ራሱ እንዴት ነው define የሚደረግ? ምሁር ለመባል ምን ማወቅ አለበት የሚለውን አሁንም ምሁራኖች መስራት አለባቸው። እሱ challenge ያደርጋል። ወደ መፍትሄ ለመጓዝ ብሔር ብሔረሰቦች፣ ህዝቦች የሚሉትን ጽንሰ ሀሳቦች በትክክል መገለጽ አለባቸው። በእነሱ ላይ መስማማት ሳይደረስ ወደ እውነት አንመጣም። ይህ ከሆነ ሁሉም ይቻላል ነው የሚለን። አያችሁ፣ ከመሰረቱ ምሁራዊ የሆነ ትንታኔ በሀቅ ላይ የተመሰረተ፣ በማንነት ላይ የተመሰረተ፣ በመረጃ የተመሰረተ ካደረግነው ሁሉም ይቻላል ይላል። ይህ የኢትዮጵያን ምሁራኖች በተለይም አማራውን ጥያቄ ውስጥ አስገብቶታል። የምሁር crisis ነዋል። የኢትዮጵያ ፖለቲካም የዚሁ ውጤት ነው። ይሄ እኔ የምጨምርበት ነው። ያሬድ ኃይለ መስቀል ሰላማዊና ትግልን በተመለከተ መምረጥ ያለበት ያው ታጋው ነው አለ። ለምን እኛ እናመጣዋለን? ሰላማዊ ትግል ነኝ የሚል የዚህ ዓላማ አራማጅ ይቀጥላል። የለም አያዋጣኝም የሚለው ታጋው ነውና ለምርጫ ለምን እናመጣለን? የምርጫ ጉዳይ ነው አለ። ምርጫን በተመለከተ ተቃዋሚዎች ካልገቡ ምርጫ አይኖርም አለ። ስለዚህ እና ምርጫ ከሌለ ተቃዋሚዎች መሳተፍ አለባቸው አለ። ምርጫ ካለ ግን እዚህ ላይ ነው እንግዲህ የሰውየው ችግር። ምክንያቱም ምርጫ ሁለት የተለያዩ ወይም ሶስት የተለያዩ ሀሳቦች ካሉ የሀሳቦችን በምርጫ መለየት ነው። ገዢ ሀሳብ የሚሆነው በምርጫ ለመለየት ነው የእሱ ሀሳብ። ስለዚህ ተቃዋሚዎች ካለ ምርጫ ካለ ተቃዋሚዎች መኖር አለባቸው። ምርጫ ከሌለ ምርጫ የለም ማለት ነው። አብይ ብቻውን የሚያደርገው አሁን ለምሳሌ ያለፈው ምርጫው ምርጫ አልነበረም፣ ብቻውን ነው የገባ፣ ምርጫ አልተገባ። የዚህ አይነት argument ነው የሚያመጣው ያሬድ። በሽግግር መንግስቱ ብልጽግና መሳተፍ አለበት ነው እሱ። እንግዲህ ብልጽግና ይህንን ወንጀለኞችን ጠይቆ መንግስት ነኝ የሚለው ይሳተፍ ነው። እንግዲህ ይሄ እንዴት ይሳተፋል? አይሳተፍም ብሏል መንግስቱ። አሸናፊ ካልመጣ እንዴት ይሳተፋል? ይህም በውይይት ይፋታ የሚችል የጥያቄው ራሱ አበባ ያቀረበችውን ነገር ነው የሚያስረዳን። ተከታታይነት የሌለው አንዱ አንዱን የሚያጣፋ ነው ያቀረበው ጥያቄ አቶ ልደቱ። የብሔርን ችግር ታኮ ለሚፈጠረው ችግር መፍትሄ ነው። በመፈጠሩም አካባቢ መኖር መቻል አለበት። Non territorial authority የመሬት ክልል ያስፈልገናል ሲል ይህንን የብሔረሰብ አካልን ሲቃወም non territorial የሆነ authority ያላቸው በቋንቋ ላይ ያልተመሰረተ ቢያስፈልግ ብሎ አንድ ጥናት ያቀርባል አቶ ያሬድ። ዘጠነኛው ተናጋሪ የሸዋስ አሰፋን። የሸዋስ አሰፋን ማንም ሰው ያውቀዋል። በኢትዮጵያ ፖለቲካ ውስጥ ሰማያዊ እንደገና ደግሞ አንድነት ውስጥም ነበር ይመስለኛል። ኋላም የኢዘማ የፖለቲካ መሪ የነበረ ይታወቃልና በአጠቃላይ በዚህ ባለፉት ዘመናት እሱ አለ ኢትዮጵያኒስት ነው። እንግዲህ ለብሔረሰብ ለምናምን ሲል አልሰምቼው አላውቅም። በህዝቡ መሃል የጋራ የህልውና አደጋ መጣብን የሚል አስቸኳይ ነገር የለም አለ። ከቅድሙ ሰውዬ ጋራ የኮንሶ ሰውዬ ጋር ያለውን አገር አለች ወይ የለችም የሚለውን ይሄ በማንሳት በህዝቡ መሃል የጋራ የህልውና አደጋ መጣብን የሚል አስቸኳይ ነገር የለም፣ ህዝቡ ችግር ልንጠፋ ነው ብሎ አያስብም፣ አይደነግጥም እያለን ነው። የህልውና አደጋ አለብን ብለን በዚህ መተማመን አለብን። በመጀመሪያ ደረጃ ህልውናውን ስጋት ላይ መሆኑን ካላመነ ለውይይት አንቀርብም እያለን ነው የሸዋስ። አደጋ የሁላችንም ነው አለ። ሁላችንም ያስፈልገናል፣ ሁላችንም ያፈርሰናል። ይህን በውል መገንዘብ እንዳለብን አስገንዝቧል። የመጣው አደጋ አንድም ብቻ አፍርሶ አይቀርም፣ ሁላችንም እንፈርሳለን። ግን ይህንን ህዝቡ አልተረዳም ይለናል። የሽግግር ሂደት ሰፊ ነው። ሽግግሩ አስፈላጊ ነው። ሽግግሩ ግን ከምን ወደ ምን ነው ሲል ደግሞ ይጠይቃል። ከምን ወደ ምን ነው የምንሸጋገረው? መሸጋገር ያለብን ወዴት ነው? ሽግግሩ መሆን ያለበት ከጠመንጃ ወደ ህዝብ አስተዳደር መሆን አለበት ሲል መልስ ይሰጣል። የአይነቱ ሽግግር ከሆነ ያስፈልገናል። ከጠመንጃ ወደ ህዝብ አስተዳደር የምንጓዝ ከሆነ የሽግግሩ ያስፈልገናል ይላል። በሽግግሩ ሂደት ግን ገዢው ቡድን ብልጽግና አካል መሆን አለበት ይለናል። ብልጽግና የሽግግሩ አካል መሆን አለበት። ሽግግሩ የጠና የሚሆነው ሁሉም ተሳታፊ ሲሆን ነው ይለናል። እንግዲህ ለአጥፍና ጠፊ አንድ ላይ ይሁኑ እያለን ነው። የሽግግር ፍትህ ይገኝ እያለን ነው። አልተመለሰም። ሽግግሩ ችግር ካለበትም ከሀገር ጋር መሆን አለበት። ሽግግሩ ችግር ካለበት ጋር መሆንም አለበት። ስንሸጋገር ችግር ካለበት ጋር የችግሩን ፈጣሪም ጨምረ መሆን አለበት ማለት ነው በእኔ አረዳድ። ለዚህ መንግስት አብይ ወይም ብልጽግና ቀና ስለሆነ ለሽግግሩ መሳካት ከፍተኛ አስተዋጽኦ ይኖረዋል። ምንድነው የሚለን? መንግስት ወይም አብይ ቀና ከሆነ ከፈቀደ የሽግግር መንግስቱ ቀና ይሆናል፣ ምቹ ይሆናል። ግን ይህንን አስቀድሞ አብይ ነግሮናል። ሽግግር የሚባል ነገር የለም። መጀመሪያም ሲጀምር እኔ ያሻግራችኋለሁ ነው ያለው። ኋላም እሱ ነው ያለው፣ አይሆንም ነው ያለ። ይህንን እንደገና የሸዋስ እሱ ቀና ከሆነልን መልመጥመጥ ይባላል። እንዴት የሚለውን አሁንም ተሳታፊዎቹ አልተወያዩበትም፣ መልስም አልተሰጠም። ሰላማዊና የትጥቅ ትግልን በተመለከተ መሰረታዊ ለውጥ ሊኖር የሚችለው በሰላማዊ ትግል ነው ይላል አቶ የሸዋስ። ትጥቅ ትግል ይቃወማል። በአሁኑ ሰዓት ግን የሰላማዊ ትግል ጉዳይ ጥያቄ ውስጥ ገብቷል አለ። ገብቷል። ገዢው ለውይይት የሚቀመጠው ከሰላማዊ ታጋዮች ሳይሆን መሳሪያ ከነቀነቁት ጋር ነው አለ። ይህን ነው መገንዘብ ያለብን። ሰላማዊ ትግል እንደሚያስፈልግ ያምናል። ሰላማዊ ትግል ነው አስተማማኙ ዘላቂው ይላናል የሸዋስ። አሁን ግን ይሄ ጥያቄ ውስጥ ገብቷል። ለምን ጥያቄ ውስጥ ገባ? ገዢው ኃይል ለድርድር የሚቀመጠው ከሰላማዊ ትግል ጋር ሳይሆን መሳሪያ ካነሱት ጋር ነው። ከነማን ጋር ተደራደረ? ከወያኔ ጋር። ከነማን ጋር ድርድር ተቀመጠ? ከኦነግ ሸኔ ጋራ። እነማንን ለድርድር ጋበዘ? ፋኖን ማለት ነው። ይሄ አባባል ወያኔ ኦነግ ሸኔ በሰላማዊ ትግል ባምንም አሁን ግን ጥያቄ ውስጥ ገብቷል ይላል። የህገ መንግስቱ መሻሻል ጉዳይ ግን በተመለከተ መከተል ያሻዋል። መሻሻል ጉዳይ ያሻዋል። ህገ መንግስቱ የአርቃቂዎችና የአጽዳቂዎቹ አካል ተጽዕኖ ያረፈበት ነው ይለናል። ምን ማለት ነው? ህገ መንግስቱ እነማን አረቀቁት? ሌንጮ ለታና እነ መለስ ዜናዊ። እነማን አጸደቁት? እነሱ። የእነሱ ተጽዕኖ ስላለበት የግድ መሻሻል አለበት ሲል ሐሳቡን ሰጥቷል። የ2018 ምርጫን በተመለከተ ጋባዡ ገዢው ፓርቲ ምርጫን እንደ መሳሪያ የሚጠቀምበት መሆኑን ቢታወቅም ተቃዋሚዎች በምርጫው መሳተፍ አለባቸዋል። ውጤት አመጣም አላመጣም ተቃዋሚዎች የምርጫው ተሳታፊ ይሁኑ ሲል ሐሳቡን ሰጥቷል። እንግዲህ አድማጮች እነዚህን አቋሞች እያያችሁ ነው በኋላ ልደቱ ተሳክቶታል አልተሳካለትም የሚለውን የምናየው። 10ኛው ተናጋሪ አቶ በቀለ ገርባ ነው። በቀለ ገርባ ይታወቃል። የኦፌኮ ምክትል ሊቀመንበር የነበረ ነው። እሱን መቼም ከአማራ ጋራ የተጋባችሁ ተፋቱ፣ ከአማራ ጋራ እንዳትነግዱ፣ አማራ አጥፊያችን ነው፣ መጤ ነው ሲል የነበረ ሰው ነው። ይህንን መቼም ማንም ሰው ይስተዋል ብዬ አላውቅም። በቀለ ገርባ ጋላ ከአማራ ጋር መጋባት የለበትም፣ የተጋቡም ይፋቱ፣ ጋላ ከአማራ ጋር ንግድ መለዋወጥ የለበትም ሲል የነበረ ሰው ነው። ጋላ ከአማራ ጋር አብሮ መኖር እንደሌለበት ያምናል። መታወቂያ አቋሞቹም እነዚህ ናቸው። በዚህ ውይይትም ያቀረበው ሐሳብ የሚከተለው ነው። የብሔርተኝነት ፖለቲካ ማራመድ ትክክል ነው አለ። ልብ አድርጉ። የብሔርተኝነት ፖለቲካ ትክክል ነው። የብሔርተኝነት ፖለቲካ አራምደን ኢትዮጵያን እውን እናደርጋ አየነው 34 ዓመት። የሰውዬ ኢትዮጵያን ልትፈርስ ይፈልጋል። ህገ መንግስቱም ትክክል ነው፣ ተገቢ ነው ይለናል። የብሔርና የመደብ ጭቆና ነበር አለ። አያችሁ፣ በዚህም አምናለሁ አለ። የብሔር ጭቆና መኖሩን፣ የመደብ ጭቆና ነበር አምናለሁ። የመደብ ጭቆና በ67 የመደብ ጭቆና በ67 የብሔር ጭቆናም በ83 መፍትሄ አግኝቷል ብዬ ነበር አለ። አያችሁ፣ ከ83 በፊት የነበረው የመደብ ጭቆና ነው አለ። የሚገርም ነው። ደርግ የመደብ ጭቆና ሆነ ተባለ። መሬት የሰጣቸው መሬት ላራሹን ያደረገ ዛሬ ቤትን ወርሶ አማራን አገር የለሽ ያደረገው የመሬት አዋጅና የከተማ አዋጅ ነው። ያን ሰጥቷቸው ያንደላቀቃቸውንም ጭቆና ነበረበት ይለናል በቀለ ገርባ። 83ም መፍትሄ ነበረ፣ የብሔር ጭቆና አከተመ ብለን ነበር አለ። በህገ መንግስቱ ብሔርና ብሔረሰብ መደንገጉ ስኬት ነው አለ። የትግል ውጤት ነው። ህገ መንግስቱ የግለሰብ መብትን አይነፍግም። ስለሆነም ህገ መንግስቱ መለወጥ አለበት ብዬ አልልም፣ አላምንም። ህገ መንግስቱ ተገቢ ሰነድ ነው። የአፈጻጸም ችግር ግን አለበት። ይህ ሆኖ ግን መሻሻል የለበትም ይለናል። የአፈጻጸም ችግር የለበትም አለበት ይለናል። መሻሻል በምንም ታምር አትነካም ነው የሚለን። ይሄ የአማራ ልጅ ወይም እንደው ለፍትህ ኢትዮጵያ መቀጠል አለባት ብሎ የሚያስብ ኢትዮጵያዊ ይህን አቋም በደንብ መመርመር አለበት። ሰላማዊ ትግልና የትጥቅ ትግልን በተመለከተ ሰላማዊ ትግል ተገቢ ነው፣ አዋጭም ነው አለ። የትጥቅ ትግል አያስፈልግም ይለናል። የሽግግር መንግስቱን በተመለከተ በቀለ ሽግግር ተገቢ ነው አለ። ሆኖም የሽግግር መንግስት እንዲመሰረት አብይ አይፈቅድም። አብይ ከስልጣን ካልወረደ የሽግግር መንግስት እንዲመሰረት የሚያስችል ሁኔታ የለም። የሽግግር መንግስት ለመመስረት የሚያስችለው ሁኔታ አለ ወይ ብሎ ይጠይቃል። በውይይቱ ግን ይሄ መልስ አልተሰጠውም። እንዲመሰረት አልደግፍም ይለን። ስለዚህ ብልጽግና እና አብይ በሽግግር መንግስት ምስረታ ይሳተፉ አይሳተፉ የሚለው ሽግግር ስለሌለ ጥያቄው ትክክል አይደለም ይላል። ምክንያቱም ሳንሸጋገር የልደቱ አምስቱም ጥያቄዎች እርስ በርሳቸው የሚጣፉ ናቸው፣ የታሰበባቸው አይደሉም እና የልጅ ነገር ነው የሆነው። የ2018 ምርጫን በተመለከተ በቀለ ምርጫ መደረግ እንዳለበት ያምናል። የእምነቱ መሰረትም ህገ መንግስት በመሆኑ ነው። ህገ መንግስቱ በየ6 ዓመቱ መለወጥ አለበት ስለሚል የግድ ይሄ ምርጫ መደረግ አለበት ብሎ ያምናል። ህገ መንግስታዊ ስለሆነ አለ። የሽግግር መንግስት እንዲደረግ መንግስትን ማስገደድ አይቻልም አለ። የሽግግር መንግስት እንዲደረግ ማስገደድ ትክክል አይደለም። የአብይ አቋም ነው። ምርጫ እንዲያካሄድ ግን ማስገደድ ይቻላል። ልብ አድርጉ። ህገ መንግስቱ ይጠይቃል ይሄንን። አብይም ይህን ይፈልገዋል። ራሱ በሚፈልገው መልክ ተወዳዳሪዎችን ይቃወማል፣ ያጠፋል፣ ያስራል እንጂ እንዲኖር ይፈልጋል። ስለዚህ እሱ ምን ይላል? መንግስትን ማስገደድ ሽግግር መንግስት እንዲደረግ መንግስትን ማስገደድ አይቻልም ማለት።
ግን ምርጫ እንዲያደርግ ግን ማስገደድ ይቻላል አለ። ያኛውን ከቻል ይህን የማንችልበት ምክንያት አይታየኝም ለኔ። ይህንን ይላል። እንግዲህ 11ኛው ተናጋሪ ሞገስ ዘውዴ ነው። ሞገስ ዘውዱን ማንም ሰው ያውቀዋል ብዬ ቀደም ሲል በ360 የተቸ ነበረ ነው። ኋላ ደግሞ የራሱን ዩቲዩብ ከፍቶ የሚናገር ሰው ነው። ይሄ ሰው ምን ይላል? የሽግግር መንግስት ያስፈልጋል። አላት አልገባም። የብልጽግና መንግስትና አብይ የሽግግሩ አካል ይሁኑ፣ ባጭሩ ይሁኑ አይሁኑ ለሚለው በአሁኑ ሁኔታ ውሳኔ ላይ አልደረስኩም ይላል። ልብ አድርጉ። የሽግግርና የብልጽግና መንግስትና አብይ የሽግግሩ አካል ይሁኑ ወይም አይሁኑ ስለሚለው በአሁኑ ሰዓት ውሳኔ ላይ አልደረስኩም ብሏል። አልወሰንም። የትጥቅ ትግልና ሰላማዊ ትግልን ስለሚለው ግን አለ ራሱን ከጥቃት መከላከል ተፈጥሯዊ መብት በመሆኑ ጥቃት የደረሰበት አካል ሁሉ ባለው አቅም መከላከል አለበት ይላል። የትጥቅ ትግልን ማናችንም አይደለም የምንወስነው። ስለዚህ ጉዳት ደረሰብኝ ያለው አካል ተፈጥሯዊ ስለሆነ ማድረግ አለበት ይላል። በአዋጭነት ካየነው ግን አለ ትጥቅ ትግል ሳይሆን ሰላማዊ ትግል ነው። አልወሰነም፣ አልመረጠም። ይሄ ይሁን ያ ይሁን አላለም። የራሱን ምክንያት ሰጥቶ ነው የተወው። ህገ መንግስቱ ከብሔር ጋር መያያዙን በተመለከተ የብሔርተኝነት ፖለቲካን መቀጠል አለበት ይለናል። ልብ አድርጉ። ህገ መንግስቱ ከብሔር ጋር መያያዙን በተመለከተ የብሔርተኝነት ፖለቲካ መቀጠል አለበት። የግለሰቦች መብት የተከበረ አይደለም። የግለሰብና የህዳጣኖች መብት የተከበሩ አይደሉም። ለዚህም ህገ መንግስቱ መሻሻል እንዳለበት እስማማለሁ ይላል። የመጣው ላይ የግለሰብ መብት አልተከበረም፣ የህዳጣኖች መብት አልተከበረም። ስለዚህ ህገ መንግስቱ በዚህ አንጻር መሻሻል አለበት ብለህ ሀሳብ አንስቷል። አሁን በእነዚህ ጉዳይ ላይ ውይይት አልተደረገም። የ2018 ምርጫን በተመለከተ ተቃዋሚዎች መሳተፍ አለባቸው ይላል። ማን ነው? ሞገስ ዘውዱ። የሽግግር መንግስት መዳኛ ከሆነ ትጥቅ ትግሉና ሰላማዊ ታጋዮችን የጋራ ዓላማ አላቸው ወይ ነው የሚለው ደግሞ እሱ። የሽግግር መንግስቱ ከችግር እንድናለን ካልነ መዳኛችን ከሆነ ትጥቅ ያልያዙና ሰላማዊ ታጋዮች የጋራ ዓላማ አላቸው ወይ? ሰላማዊ ትግል የሚታገሉትና ትጥቅ ትግል ያነሱት አንድ ዓላማ አላቸው ወይ አለ። ከሌላቸው እንዴት ሽግግር መንግስት ሊመሰረት ይችላል ነው የሚለን። ትጥቅ አንድ ዓላማ የሌለ ሰው አንድ ዓላማ ሊገባ አይችልም። እነሱም ከያ ደግሞ አይደል። ስለዚህ ይህንን ጥያቄ መልስ ሰጥቷል። መልስ አልተሰጠም። የብልጽግና ፓርቲና አብይ የሽግግሩ አካል ይሁኑ አይሁኑ ለማለት አብይ እንደ ግለሰብ በእርሱና በፓርቲው መካከል ልዩነት አላይም አለ። ይሁኑ አይሁኑም አይደለም የሚለው። ይህንን ሲል ሞገስ ደምድሟል። 12ኛው ተናጋሪ ኢሳያስ ኃይለማርያም ይባላል። ይሄ ትግሬ መሆኑን ነግሮናል። ኢሳያስ ኃይለማርያም እንደዚህ ይላል። የሽግግር ሂደት አስፈላጊ ነው ይላል። ሂደቱ ሽግግር አስፈላጊ ነው የሚለው ጥያቄ አንስቶ የፖለቲካ አለመረጋጋት አለ፣ መንግስቱ ቅቡልነት የለውም፣ የህግ በላይነት የለም፣ አስተዳደሩ የደከመ ነው፣ የሰብአዊ መብት ጥሰት ሰፊ ነው፣ በሀብታምና በድሃ መካከል ያለው ልዩነት በጣም የሰፋ ነው። እነዚህን ችግሮች ለመፍታት የሽግግር መንግስት ያስፈልጋል ይለናል። የሰውዬ የመንግስት አልቻለም፣ መንግስታዊ ጥሰት አለ፣ አስተዳደሩ ደካማ ነው፣ የሰብአዊ መብት ጥሰቱ፣ የሀብታምና የድሃ ልዩነቱ ይሄ ስላለ ይህን ለማጥበብ ሽግግር ያስፈልጋል ይላል። ግን እንዴት እንደሚያስፈልግ አልነገረንም። ህዝብ ከህዝብ ተዋግቷል ይላል። ህዝብ ከህዝብ ተዋግቷል። ህዝብና መንግስት የሚለው ውሸት ነው። ህዝብ ከህዝብ ተዋግቷል ነው የሚለን። ይህ ሰውዬ ነው ለእኔ በሀሳብ ትግራዮች መጥተው ህዝብን ወግተዋል። የአማራ ህዝብም መከላከያም በለው ፋኖም በለው አራሽም ሚሊሻም በለው ህዝብ ነው። ያጠፉት ህዝብን ነው። እና እሱ የሚለው ህዝብና መንግስት አይደለም፣ ህዝብ ከህዝብ ተዋግቷል ይለናል። ይሄ ትግሬ እንዳለ አማራን ወግቷል።
ትግሬ እንዳለ አፋሩን ወቅቷል። እንደ ህዝብ ሆኖ፣ ወያኔ ብቻ ሆኖ አይደለም፣ ወይም ሁሉም የወያኔ አባል ሆኖ። ስለዚህ ኢትዮጵያዊነትን ማን ነው የሚገልጸዋል? ኢትዮጵያዊነትን የሚገልጸው ማን ነው? ኢትዮጵያዊነትን የትኛው ነው የሚገልጸው? የትኛው ብሔረሰብ ነው ኢትዮጵያዊነትን የሚገልጸዋል? እያንዳንዱ በሚፈልገው መልኩ የሚሰጠው ትርጉም አያግባባንም። ኢትዮጵያ የምትለዋን ነገር፣ ኢትዮጵያዊ ማን ነው የሚለውን ነገር እያንዳንዱ ከራሱ ፍላጎትና ጥቅም ተነስቶ የሚሰጠው ትርጉም አያግባባንም። ስለዚህ የጋራ መግባቢያ ኢትዮጵያዊነት ማን የሚለውን ከስንት ሺህ ዘመን ከኖርን በኋላ define እናድርገው ይለናል። አሁንም define ያው ይሄ ነው መደረግ ያለበት የሚል አቋም አለ። የብልጽግና ፓርቲ በሽግግሩ መሳተፍ አለበት። ተጠያቂነት ግን መኖር አለበት። ወንጀል የፈጸሙ መጠየቅ አለባቸው ይለናል። ይሄ ፍትህ የሰጠ አቋም ነው። ሰላማዊና የትጥቅ ትግልን በተመለከተ ኢሳያስ ኃይለማርያም የሚለን የአብይ መንግስት ከኃይል ባለፈ ሊለቅ ስለማይችል የትጥቅ ትግል ተገቢ ነው ይለናል። አብይን በሰላማዊ ትግል አግባብተን የሽግግር መንግስት መስርተን ማስወገድ አንችልም። አብይ ሊወድቅ የሚችለው በትጥቅ ትግል ነውና ትጥቅ ትግል ተገቢ ነው ይለናል። ያም ሆኖ ሰላማዊ ትግል መካተት አለበት ይለናል። ይህ እንግዲህ ሁለገብ ትግል እንደማን ነው ሰውዬ የሚፈልገው? ህገ መንግስቱ ውስጥ ብሔር የሚለው ቡድን ነው ማለት ነው ይላል። Define ያደርገዋል። ብሔር ማለት ቡድን ነው አለ። በመሆኑም የቡድን መብት መከበርና ገዢ ሀሳብ መሆን አለበት ይላል። ልብ አድርጉ እንግዲህ ሄዶ ሄዶ ትግሬዎችና ኦሮሞዎቹ በአንድ ነገር ይስማማሉ። የግለሰብ ነፃነት ከተከበረ ግለሰብ እንደፈለገ ማሰር መግደል አይቻልም። ቡድንን በአንድ ቀን ማሰር አይቻልም። አያችሁ፣ ቡድን የሚሰጡት እኮ የቡድን መብት የሚሉት ከቡድኑ ውስጥ የነቁትን ግለሰቦች ነጥሎ ለመምታት ስለሚያመቻቸው የግለሰብ ነፃነትን የሚደፍቁት። ስለዚህ ምን ይላል? የቡድን ሀሳብ መከበር፣ ህገ መንግስቱ መሻሻል የለበትም ይላል። ቁልጭ አድርጎ ነዋ፣ የትግሬ ነዋ። ህገ መንግስቱ መሻሻል የለበትም። እንደ ህዝብ ተዋግቷል ብሎ ያምንና አዋጊ የሆነውን ህገ መንግስት መነካት የለበትም ይለናል። ስለዚህ የ2018 ምርጫ በተመለከተ በሰላማዊ መንገድ ከሆነ ተቃዋሚዎች መሳተፍ አለባቸው። ሆኖም ይህ መንገድ አብይ ዘላቂ ስልጣን ይዞ እንዲቆይ የሚያደርግ ስለሆነ ይላል። ሁለት ምርጫ ነው። ሁለት ወደ የሆነ አንድ ምርጫ ነው ያለው ዓለም። ያስፈልጋል አይቻልም፣ ይማር ይካፈሉ አይካፈሉም ነው እንጂ ይካፈሉ ግን አብይን ስልጣን ላይ ያቆየዋል ይላል። ያን ካለ መካፈል የለባቸውም፣ ትጥቅ ትግል ማዳበር አለብን ብለን መቆም ነው ያለብን። እና ጥያቄዎቹ እንዲህ እያሉ ነው የሚሄዱት። ሌላው እንግዲህ አያና ፈይሳ የተባለው ነው 13ኛው ተናጋሪ። አያና ፈይሳ የሽግግር መንግስቱ ተግባራዊነቱ አጠራጣሪ ስለሆነ አለ ወደ ሽግግር የሚወስደን ነገር የለም ይላል። አጠራጣሪ ነው እና ወደ ሽግግር እንዴት ብለን እንከዳለን? የሚሆን ከሆነ ጥሩ ነው አለ። እንዴት ብሎ ይሆናል ሳያሳየን? የሚሆን ከሆነ ጥሩ ነው። የሽግግር መንግስት መመስረቱን እደግፋለሁ። ልብ አድርጉ። መንገድ አያሳየም፣ በድፍኑ ነው የሰው የሚደግፈው። ይህ የሚሆነው ግን ሁሉም ከአንድ ላይ ከመጡና ወደ ሽግግር ለመግባት ከተስማሙ ነው ይላል። ትጥቅ ትግል ያነሱትም ሰላማዊ ትግል የሚሉትም አብይም ጨምሮ ማለት ነው። ከተግባቡ እንዴት ይግባቡ? ማን ያስገባቸው? ምን ኃይል ያስፈልጋል? ዓለም የምትገዛው በኃይል ፖለቲካ ነው። የትኛው ኃይል ነው የሚያስገድዳቸው የሚል ነገር? ወደ ሽግግር የሚወስድ ነገር ግን የለም ይላል። እንደገና የሽግግር የሚወስድ ነገር የለም። አብይ ይህ እንዲሆን አይፈቅድም። በአጭሩ የሽግግር መንግስት አያስፈልግም ይላል አያና ፈይሳ። ብልጽግና ከተቀበለ ይላል ደግሞ ብልጽግና ከተቀበለ የሽግግሩ አካል ይሁን የሚለው አዎ ብሏል። ብልጽግና ከተቀበለ ለሽግግሩ አካል ይሁን ይለናል። ግን ብልጽግና አይቀበልም ነው ሀሳቡ። ተስፈኝነት ነው ለኔ። ሰላማዊና ትጥቅ ትግልን በተመለከተ ሰላማዊ ትግልን የማይቻል የሚያደርገው የትጥቅ ትግል መኖሩ ነው ይላል። አየህ፣ አብይን ሰላማዊ ያደርግና አብይን ትቶ ሰላማዊ ትግሉን አላስደርግ ያለው አብይ እንጂ መንግስት እንጂ ትጥቅ ትግል አይደለም። ምን ይለናል? ለሰላማዊና የትጥቅ ትግልን ሰላማዊ ትግልን የማይቻል የሚያደርገው የትጥቅ ትግል መኖር ነው። ማን ቀደመ? ትጥቅ ትግል እኮ መቼ ተጀመረ? የብልጽግና መንግስት መቼ ጀመረ? ከ83 ጀምሮ የከለከለው መንግስት ነው። ትጥቅ ትግል የመጣው የህልውና ጥያቄ ስለመጣ ነው። አገር አልባ ስለተደረገ ነው። ይህንን ማየት ያቅተዋል። ስለዚህ የብሔር ጉዳይ ባለበት ሁኔታ የትጥቅ ትግል ደጋፊ አይሆንም። ለፖለቲካ ስልጣን የትጥቅ ትግል አጥፊ ነው። ልብ አድርጉ፣ አጥፊ ነው። የትጥቅ ትግል መንግስት 1000 ዓመት እንዲነግስ መፍቀድ ነው። ብሔርተኞች ራሱን የቻለ ግብ ሊሆን አይችልም። መኖር ያለበት አገራዊ ብሔርተኝነት ነው ይለናል። ይህ በጣም ተቃርኖ የተሞላበት ሀሳብ ነው። ሰውዬው የሚኖረው አፍታታ አልተባለ። ይህን ስትል ምን ማለት ነው አልተባለ። በዚያም ተነስቶ ውይይት ተደርጎ የተሰብሳቢዎቹ የጋራ ውይይት አልተፈጸመበት። ብቻ ዝም ብለህ አዎ በል አዎ በል ወይም ተቃወም ነበረ ጥያቄው። በዚያም ልክ ይህን ሰጥቷል አያና ፈይሳ። የሽግግር ሂደትን በተመለከተ አቋም አልያዘም። ሁኔታዎች ከተመቻቹ ይቻላል አለ። አቋም አልያዘም፣ ግን ሁኔታዎች ከተመቻቹ። ይህም ሁለት ነገር ነው። ወይ አንዱ መምረጥ ነበረበት የሰውዬ። ብልጽግና የሽግግሩ አካል ይሁን ነው ያለው። ብልጽግና የሽግግሩ አካል መሆን አለበት፣ ተቃዋሚዎች በምርጫው መሳተፍ አለባቸው ሲል ሀሳቡን ሰጥቷል። 14ተኛው ተናጋሪ ቴዎድሮስ ጸጋዬ። ቴዎድሮስ ጸጋዬን የማያውቅ ሰው ያለ አይመስለኝ። የርዕዮት ሚዲያ ባለቤት እንዲህ ይለናል። በሽግግር ጊዜው ይለን የነበረውን አስታውሱ። በዚህ ጥያቄ ላይ ግን ርዕዮት ምን ይላል? ቴዎድሮስ ጸጋዬ የሽግግሩ ሂደትና የሽግግር መንግስት አስፈላጊ ነው። ሁለቱ ነው፣ ሂደቱም የሽግግር መንግስቱም ያስፈልጉናል ይላል። ውጤቱ ወሳኝ ስለሆነ ምን ለማን ነው ውጤቱ? ሰላማዊ የሆነ ነገር ያመጣል። ለሰላማዊ ነገር እውን መሆን ይመቻል፣ ያመቻል ከሚል በመነሳት ለዚያ ለውጤቱ ሲባል የሽግግር ሂደትና የሽግግር መንግስት አስፈላጊ ነው ይለናል። ብልጽግና ቢቀበልም ባይቀበልም የሽግግሩ አካል መሆን የለበትም አለ። አስተሳሰቡን ማገድ አይቻልም አለ። ይሄ የብልጽግና አስተሳሰቡን ማለት ነው ማለቱ ነው። ሆኖም ብልጽግና በፖለቲካ መድረክ መገኘት የለበትም። ይሄ ከምን አቋም ተነስቶ ይህን እንደሚል ለእናንተ ግልጽ ነው። ሰላማዊና የትጥቅ ትግልን በተመለከተ እንደ ስልት ሰላማዊ ትግል የሚመረጥ ቢሆንም በኢትዮጵያ ግን አይሰራም ነው ያለው። አልሰራም። በመለስ ጊዜ አልሰራም። በኃይለማርያም ጊዜ አልሰራም። በአብይ ጊዜም አልሰራም። ስለዚህ የትጥቅ ትግል አምባገነንነትን ያመጣል የሚለው ፍጹም እውነት አይደለም ማለት እውነቱን ነው። የትጥቅ ትግል የመጡ ሰዎች መንግስትን ይዘው አምባገነን ሆነው ወደ ዴሞክራሲ የተሻገሩ ብዙ ሀገሮች አሉ እና የትጥቅ ትግል አምባገነንነትን ያሰፍናል የሚለው ፍጹም እውነት አይደለም። ወደ ዴሞክራሲም ያሸጋግራል። እውነት ነው። የግለሰቦች ወሳኝ፣ ወደ ስልጣን የመጡ ሰዎች ራዕይ ነው ወሳኝ። ስልጣን የያዙት ሰዎች ፍላጎታቸውን፣ ታሪካቸውን፣ ባህላቸውን፣ ቋንቋቸውን የእነሱን ታሪክ ወደ ትግል እንዲሻገር የፈለጉ ሰዎች ለዚህ መሰረት ይሆናል። ደግሞ እነዚያ ኩድኩድ የሆነ ሀሳብ ያላቸው ደግሞ ይህን ዘግተውት ይሄዳል። ብሔርተኝነትን መዋቅራዊ መሆን የለበትም ማለት ብሔርተኝነት መዋቅራዊ መሆን የለበትም። ህገ መንግስቱም መሆን የለበትም። የቴዎድሮስ ጸጋዬ አቋም ብሔርተኝነት መዋቅራዊ መሆን የለበትም። ህገ መንግስቱ መዋቅራዊ መሆን የለበትም። ያለው ህገ መንግስት የግለሰብ ነፃነትን አልሰጠም። ለግለሰብ ነፃነት አልሰጠም። መሰረታዊ ችግር አለበት። በህግ መሰረት የዋጋ ልዩነት አለው ነው የሚለን። ስለዚህ በህገ መንግስቱ ግለሰቦች መብት የላቸውም። ጨፍላቂ ህገ መንግስት ነው።
በዚህም የተነሳ ህገ መንግስቱ ከመሰረቱ መሻሻል አለበት። ጨፍላቂ ነው። ብሔረሰቡ መቀማቅ አድርጓል። ህገ መንግስቱ አግላይ ነው። የዋጋ ልዩነት አለ። ከብሔር ብሔረሰቦች የዋጋ ልዩነት አለዋል። ስለዚህ ከመሰረቱ መሻሻል አለበታል። ምርጫን በተመለከተ የቴዎድሮስ እምነት ምርጫ መሳተፍ አገዛዙን ህጋዊ ከማድረግ ያለፈ ውጤት የለውም። ስለሆነም ተቃዋሚዎች መሳተፍ የለባቸው። ህገ መንግስቱ ግን ከሆነ ብሔር ጋር ማያያዝ ትክክል አይደለም በማለት አቋሙ ልብ አድርጎ ይህ ህገ መንግስት በትግሬዎች የበላይነት የጸደቀ ስለሆነ ህገ መንግስቱ ስህተት አለው፣ ግን ከትግሬ ጋር አታያይዙት ነው የሚለን። ታዲያ ከማን ጋር እናያይዘው? የተሰኔን ስምምነት ከማን ጋር እናያይዘው? የሽግግሩን ቻርተር ከማን ጋር እናያይዘው? መለስ ባይጸድቅ፣ ህወሓት ባይጸድቅ የህገ መንግስት ህገ መንግስት ይሆን ነበረ? ቴዎድሮስ እዚህ ላይ ምን ይደረግ፣ ትንሽ ስጋ እንደ መርፌ ተወጋ ነው። 15ኛው ተናጋሪ ታምሩ ፈይሳ ነው። ታምሩ ፈይሳ የሽግግር መንግስት ያስፈልጋል፣ ሌላ ተታ ውስጥ አልገባ። በሽግግር መንግስቱ ብልጽግናና አብይ መሳተፍ አለባቸው፣ ወንጀል የፈጸሙ ግን ለፍትህ ይቅረቡ ይለናል። እንግዲህ ታምሩ ፈይሳን ማነው ሰው ልባ አቋሟችሁ እንድታው። የብሔር ፖለቲካ መዋቅራዊ መሆኑ ሚዛናዊና ፍትሃዊ አያደርግም እና ፖለቲካው ከብሔር መውጣት አለበት ይለናል። ህገ መንግስታዊ ከሆነ ብሔርተኝነት ፍትሃዊነትን አያሰፍንም። ስለዚህ ህገ መንግስቱ ይሻሻል ይለናል። ሰላማዊ የትጥቅ ትግል በተመለከተ የትጥቅ ትግሉ ወደ ሽግግር መንግስት ስለሚያመራ ትጥቅ ትግሉ ትክክል ነው አለ። ይሄ ነው ሰላማዊ መንግስት እናምጣለን ከተባለ፣ የሽግግር መንግስት ያስፈልጋል ከተባለ አንድ ኃይል ያስፈልጋል። ያም ኃይል አብይን አንበርክኮ ስልጣን የሚረከብ፣ ከዚያ በኋላ ኢትዮጵያ እንዴት እንምራት የሚል አካል መኖር መቻል። ስለዚህ ይሄ ሰውዬ የግድ የትጥቅ ትግል ያስፈልገናል አለ። ምርጫ ወደ ሽግግር መንግስት ካልመራን ተቃዋሚዎች መሳተፍ የለባቸውም አለ። የሚመጣው ምርጫ ለሽግግር መንግስቱ የሚያመቻቸን ከሆነ ይሳተፉ፣ ያ ከሆነ አይሆንም ሲል ቴዎድሮስ ጸጋዬ ሐሳቡን ደምድሟል። 16ኛው ተናጋሪ ደምሰው ገብሬ ይባላል። የጋሞ ተወላጅ እንደሆኑ ዶክተር አቶ ልደቱ አያሌው አስተዋውቋቸዋል። የሽግግር መንግስት መቋቋም አለበት የሚለውን አስፈላጊ ነው ብለዋል አቶ ደምሰው ገብሬ። ብልጽግና የሽግግሩ አካል ሊሆን አይገባም፣ የዘር ማጥፋት ወንጀል የፈጸመ ስለሆነ ተጠያቂ መሆን አለበት ብለዋል። ብልጽግና የሽግግሩ አካል መሆን የለበት። ሰላማዊ ትጥቅ ትግልን በተመለከተ ለሰላማዊ ትግል መድረክ ስለሌለ የትጥቅ ትግሉ መቀጠል አለበት። አብይ ሊወገድ የሚችለው በትግል ብቻ ነው የሚል አቋም ይዘዋል። ህገ መንግስቱን በተመለከተ ብሔርን መሰረት ያደረገ ህገ መንግስት የብጥብጥ መሰረት ስለሆነ መለወጥ አለበት ብለዋል። እንግዲህ ከብሔረሰብ ብሔረሰብ እንዴት እንደሚለያይ አቋሙን መዝኑ። የ2018 ምርጫን ተቃዋሚዎች መሳተፍ የለባቸውም፣ በየትኛውም ሰላም ነው ምርጫ የሚደረገው ብለዋል። ይሄኛው ተቃዋሚ በየትኛው ምርጫ እንዴት ሆነው የሚያሸንፉት? ስለዚህ ለኢትዮጵያ መሰረት ለውጥ ያስፈልጋል፣ ኢትዮጵያን እውን ለማድረግ መሰረታዊ ለውጥ ያስፈልገናል ሲሉ ነግረውናል። የጋሞው ተወላጅ በደል የተፈጸመባቸው የታረዱት ወገኖች እንዲህ ያለ አቋም አላቸው። 17ኛው ተናጋሪ ታጁራ ይባላሉ። ኦርቢት ሚዲያ የሚባል እንግዲህ ሲዳማ እንደሆኑ አላውቅም በስማቸው። ኦርቢት ሚዲያ የእስያ ባለቤት ነው። ወዚያ ላይ የሚሰራ ሰው ነው ታጁራ። የሽግግር መንግስት መቋቋም አለበት የሚለውን ያምናል። ተቃዋሚዎች በ2018 ምርጫ መሳተፍ እንዳለባቸው ያምናል። መንግስት ለመለወጥ ሰላማዊ ትግል ብቻ ነው፣ ትጥቅ ትግል አያስፈልግም ብሎ ያምናል ታጁራ። ብልጽግና ወንጀለኛ ድርጅት ስለሆነ በሽግግሩ ሂደቱ መሳተፍ የለበትም ይላል። ህገ መንግስቱ ለብሔር ብሔረሰቦች ላይ መመስረቱ ትክክል አይደለም ይላል። ህገ መንግስቱ በዚህ መልክ እንዲዘጋጅ ያደረገው መሰረታዊ መመርመር አለበት። ስለሆነም ህገ መንግስቱ ለውይይት መቅረብ አለበት። የሰውዬ ይሻሻል አይሻሻል አላለም።
ለውይይት ይቅረብ ይለናል። ታጁራ እንግዲህ ሲዳማ እንደሆነ አላውቅም።